ለእግዚአብሔር።
Praise God። እስቲ አጨብጭቡላቸው በደንብ አድርጋችሁ። Bless them። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ በዚህ አለ። እጆቻችሁን ከፍ አድርጉና ባላችሁበት ስፍራ ለዚህ ጌታ ክብር እንሰጣለን እንደገና። ሃሌሉያ። Father, we give you praise. ሺካላዲያኖ ማሳፕራላ ቬኔ ሜገሌ ቦራላ። አመሰግናለሁ አባት ሆይ፣ አመሰግናለሁ አባት ሆይ። አመስግኑት እግዚአብሔርን ስለሰጠን አዲስ ቀን። እግዚአብሔርን እያመሰገናችሁ ባላችሁበት ስፍራ ትንሽ ደቂቃ ጌታን አመስግኑት። We give you praise አባት ሆይ። አላቬኔ መገሌ ቦራ። አላቬኔ መገሌ ቦራ።
ቅዱስ፣ ቅዱስ እግዚአብሔር።
አላቬኔ
በፈቃዴ ደስ እያለኝ ጌታ አመልክሃለሁ።
ሺጋ ባላ ባላ። Yes, ኢየሱስ።
በፈቃዴ ደስ እያለኝ ጌታ አመልክሃለሁ።
Yes, Father, we give you
ቅዱስ፣ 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 ቅዱስ እግዚአብሔር፣ ቅዱስ፣ ቅዱስ፣ ቅዱስ እግዚአብሔር። በፈቃዴ ደስ እያለኝ ጌታ አመልክሃለሁ። በፈቃዴ ደስ እያለኝ ጌታ አመልክሃለሁ። አምላክ ስለሆንክ ስለሚገባ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ንጉሥ ስለሆንክ ስለሚገባ
አላዲያኖ ሞሶ ፕሮሎ ቬኔ
ንገስ ጌታ፣ ንገስ ጌታ፣ ንገስ ጌታ። በታላቅ ብርሃን በክብር ያለ
ግርማ አስፈሪ በሉት። ግርማ አስፈሪ
መሳይ የሌለ።
Yes, ኢየሱስ።
ፍጥረት በፊት
ፍጥረት በፊት ይንበረከካል ኢየሱስ።
ይንበረከካል።
አላቬና ማጋላ ቦራ።
ክብርህን አይቶ ማን ሰው ይቆማል? አምላኬ፣ አምላኬ ይገባል ክብር፣ አምላኬ ይገባል። አምላኬ፣ አምላኬ ይገባል ክብር፣ አምላኬ ይገባል። አምላኬ፣ አምላኬ ይገባል ስግደት፣ አምላኬ ይገባል።
አባት ሆይ እናመሰግንሃለን፣ ከፍ እናረጋሃለን። እልልታ፣ ጭብጨባ፣ ክብር ይሁን ለጌታ። ክብር አድርጉለት ለጌታ በደንብ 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 አድርጋችሁ። አባት ሆይ ከፍ ከፍ እናረጋሃለን። በጌታ በኢየሱስ ስም ክብር ላንተ ይሁን። ምስጋና ልንሰዋ፣ ክብር ልንሰጥ በዚህ አለን። አንተን ልናከብር፣ አንተን ልናገን፣ አንተን celebrate ልናደርግ፣ እግዚአብሔር ሆይ በዚህ ባለፈው ዓመት ላይ ስለሰራኸው ድንቅ ስራ፣ ስላበዛኸው ምሕረትና ቸርነት ልናመሰግንህ በጌታ በኢየሱስ ክርስቶስ ስም በዚህ ተሰብስበናል። We give you praise። እግዚአብሔር ሆይ በምድራችን ላይ መልካምን ነገር እያደረግክ ስላለህ፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከቀን ወደ ቀን፣ ከዓመት ዓመት ብርሃንህ በምድራችን ላይ እየወጣ ስላለ፣ ተስፋ እየለመለመ ስላለ፣ እግዚአብሔር ሆይ፣ ምሕረትህ በምድራችን ላይ የገነነ ስላለ፣ የጥፋት ውሃ እግዚአብሔር ሆይ በእጆችህ ስለተመለሰ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር ሆይ፣ ስለ ምድራችን ሕዝቦች፣ መሪዎች፣ ወላጆች፣ እግዚአብሔር ሆይ ሕፃናት፣ ወጣቶች ሁሉ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እንጸልያለን በጌታ በኢየሱስ ስም ረፍት በሚያስፈልጋት አቅጣጫ ሁሉ ለምድራችን አሁንም ይሄ ዓመት የእረፍት ዓመት ይሆን። 2017 በጌታ በኢየሱስ ስም የበለጠ ምሕረትን የምናይበት፣ ቸርነትን የምናይበት፣ ስለ ምድራችን በጎ ነገር የምንሰማበት፣ ደግ ነገር የምንሰማበት፣ በጌታ በኢየሱስ ስም የሰላምና የእረፍት፣ የፍቅር፣ የብልጽግና፣ የከፍታ፣ የእድገት ዓመት እንዲሆን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም በዚህ ዓመት ክፉ ከምድራችን የታሰረ ይሁን። In the name of Jesus ጨለማው የተከለከለ ይሁን። አባት ሆይ እናመሰግንሃለን። ሁሉ ላንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። Praise God፣ ሃሌሉያ። እግዚአብሔር አምላካችን የተባረከ ይሁን። ጌታን ስለዚህ ጊዜ እንደገና እጅግ አድርገን እናመሰግናለን። It's a blessing። በድጋሚ እንኳን አደረሳችሁ። ዛሬ መስከረም 1 ነው በአበሻ አቆጣጠር፣ 2017 አዲስ ዓመት። እግዚአብሔር አምላክ የተባረከ ይሁን። So በዚህ calendar የምትጠቀሙና ይሄ calendar የሚመለከታችሁ ሁሉ እንኳን አደረሳችሁ ብለናል። Praise God። ጌታ ይባረክ። አሜን አሜን። ኦንላይን ያላችሁ ወዳጆቻችን በኢትዮጵያ እንዲሁም ደግሞ በሌላ ዓለም በሌላ ተለያየ ስፍራ በቅርብና በሩቅ ሆናችሁ ከኛ ጋር ጌታን የምታመልኩ፣ የምትገለገሉ፣ ከኛ ጋር fellowship የምታደርጉ ሁላችሁ you are blessed። በያላችሁበት ምድር እንኳን አደረሳችሁ። እንወዳችኋለን። You are welcome። ጌታ ይባረክ። So celebration ኣችን ይቀጥላል። Next መቼ ነው የሚቀጥለው celebration ደግሞ? እሁድ። Praise God። አዎ፣ እንደገና Sunday we'll celebrate፣ እንደገና New Year ን celebrate እናደርጋለን። እንግዲህ አንዳንድ ጊዜ የእሮብና የእሁድ የተለያየ ፕሮግራም እንደዚህ ደግመን አድርገን አናቅም። ግን ሮብ ላይ ስለዋለ ፕሮግራማችን እንደገና እሁድም celebrate እናደርጋለን፣ እናመልካለን፣ ጌታን እናመሰግናለን፣ የእግዚአብሔርን ቸርነት እናውጃለን። እንደገና የአገር ባህል ልብስ እንለብሳለን። ጌታ ይባረክ። አሜን። ዛሬ ያልለበሳችሁ will have another chance next እሁድ ደግሞ ለመልበስ። ጌታ የተባረከ ይሁን። አሜን አሜን። እግዚአብሔር አምላክ የተባረከ ነው። So የእግዚአብሔርን ቃል አካፍላችሁና ከዛ በኋላ ደግሞ celebrate አድርገን እንደገና እንሄዳለን ማለት ነው። ጌታ ይባረክ። ለዓመት በዓል ጌታን ቃል ጠየቅኩት። የዓመት በዓል ቃል የለኝም አለኝ። ጌታ ይባረክ። ስለዚህ የ last week ኡን እቀጥላለሁ። ጌታ ይመስገን። አሜን። በደንብ ነው የጠየቅኩት። በደንብ ስላልጠየቅከው ነው እንዳትሉኝ፣ ግን የዓመት በዓል ስለሌለ ያለፈውን ሳምንት ነው የምንቀጥለው። Okay። እሱም ምንድን ነው? በእምነት መኖር ግዴታ ነው። Praise God፣ ሃሌሉያ። አንድ የእግዚአብሔር ሰው ሲናገር ምን አለ? እግዚአብሔር አሁን እየተናገረ ካልሆነ በፊት የነገርኩህን ቀጥል ማለት ነው ብሏል። አሜን። አሁን ምንም ነገር ካልነገረ ትናንት የነገረህን ነው መቀጠል ያለብህ። So we'll continue። በእምነት መኖር ግዴታ ነው። ሃሌሉያ አሜን። ዛሬ የምናየው የእግዚአብሔር ሰው ደግሞ የእምነት አባት አቤል ነው። አቤል፣ የአቤልን የእምነት ምስክርነት እናያለን። Praise God። So ምን የሚል ቃል አለ? በዕብራውያን ምዕራፍ 11 ከቁጥር ስንት ጀምሮ ላነብላችሁ? Maybe ከአንድ ወይ ከገባ ብዬ ባነበው ጊዜያችን እንቆጥባለን። Praise God። Yeah፣ 1ና 2ን። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየውም ነገር እውን መሆኑን የምንረዳበት ነው። አባቶች የተመሰከረላቸው በዚሁ ነው። Praise God። በዚህ ቃል ላይ ነው almost ይሄ 11ኛ ክፍላችን መሰለኝ ስናይ አባቶች የተመሰከረላቸው በዚሁ ነው። ሃሌሉያ። በምድራችን ላይ እንግዲህ አመቱ ሲቀየር የእግዚአብሔር ሰዎች፣ አገልጋዮች፣ የተለያየ ቤተክርስቲያን መሪዎች፣ anointed የሆኑ ምድራችን ላይ እግዚአብሔር ያስነሳቸው የቀባቸው ሰዎች ስለ 2017 የተለያየ prophecy ተናግረዋል። አመቱ የዚህ ነው፣ አመቱ የእንደዚህ ነው፣ አመቱ የእንደዚህ ነው፣ አመቱ የእንደዚህ ነው። So I agree with them all. Praise God። ከሁሉም ጋር ተስማምቻለሁ ስንል እናጨበጭባለን። ይሄን prophecy በጠቅላላ። Praise God፣ አሜን። ለአመቱ ምንም ስላላልክ እንዳትሉኝ ነው። I agree with everybody. Praise God. ጌታ ይባረክ። So በእምነት መኖር ግዴታ ነው። የአቤል እምነት አባቶች የተመሰከረላቸው ዕብራውያን 11:4 እናነበዋለን። አቤል ከቃየል ይልቅ የበለጠ መስዋዕት ለእግዚአብሔር በእምነት አቀረበ። እግዚአብሔር ስለ ስጦታው በተናገረለት ጊዜ እርሱ በእምነት ጻድቅ እንደሆነ ተመሰከረለት። ቢሞትም እንኳን እስካሁን እምነቱ ይናገራል አለ። ሃሌሉያ አሜን። So የእግዚአብሔር ሰው ሐዋርያ ጳውሎስ በእምነታቸው ተመሰከረላቸው ካላቸው ሰዎች መካከል በተለይ ደግሞ በስም ጠርቶ ያን testimony ከሰጣቸው ሰዎች መካከል አንዱ ማን ነው? አቤል ነው። ታስታውሱ እንደሆነ አንዳንዶቹን ለመናገር ጊዜ የለኝም ብሎ የተዋቸው አለ። ነገስታትን ድል ነሱ፣ ሙታናቸው ተነሱላቸው ምናምን የሚላቸውን በስም ያልጠራቸው በጣም በጣም ብዙ ሰዎች አሉ። ግን specific የሆኑትን for some reason በስም ጠርቶ የእምነት አባት እንደሆኑና በእምነት እንደተመሰከረላቸው የተናገረላቸው ሰዎች አሉ። ከነዛ ሰዎች መካከል አንዱ ማን ነው? አቤል ነው። እንደውም በመጀመሪያ አካባቢ ነው I think ስም መጥራት የጀመረው በሱ ሳይሆን አይቀርም ባልሳሳት። ስም መጥራት ከዛ በፊት ሌላ ስም አለ? የለም አለም። Praise God. So አልተሳሳትኩም ማለት ነው። ሐዋርያው ጳውሎስ እዛ ጋር ስም መጥራት የጀመረው በማን ነው? በአቤል ነው። Probably ዘፍጥረት ላይ የነበረም ሰው ወይም ደግሞ ከመጀመሪያ የነበረ ሰው ስለሆነም ይሆናል። ዘፍጥረት ምዕራፍ 4 ቁጥር 2 ምን ይላል? ደግሞም ወንድሙን አቤልን ወለደች የሔዋን እናት። አቤል የበግ እረኛ፣ ቃይንም አራሽ ነበረ። በአንድ ወቅት ቃይን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤል በመጀመሪያ ከተወለዱ በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። ከምዕራፍ 4 ውስጥ ጥቂት ቁጥር በኋላ ምንም የአቤል ታሪክ የለም። ይኸው ነው የአቤል ታሪክ። የአቤል ታሪክ መጽሐፍ ቅዱስ ውስጥ ይኸው ነው። የተዋጋው ጦርነት የለም፣ የያዘው ከተማ የለም፣ ድል ያደረገው ንጉሥ የለም፣ ምንም አይነት ሌላ ያደረገው ነገር የለም። መልካም መስዋዕት አቀረበ። እግዚአብሔር መስዋዕቱን ተቀበለለት። ወንድሙ ገደለው። His story is finished አይደለም። Very short story፣ በጣም አጭር ታሪክ ነው። ነገር ግን እንደዚህ አለ፣ በእምነቱ እስከ ዛሬ ይናገራል አለ። Praise God አሜን። በእምነቱ እስከ ዛሬ ድረስ ይናገራል። You see, አንዳንድ ጊዜ ምን ያህል ኖርን የሚለው አይደለም በሕይወታችን ላይ ልዩነት የሚያመጣው፣ እንዴት ኖርን የሚለው ነው። ምን ያህል ሰራን የሚለው አይደለም፣ እንዴት ሰራን፣ ምን ሰራን የሚለው ነገር ነው ህይወታችን ላይ matter የሚያደርገው። በመጽሐፍ ቅዱስ ውስጥ ብዙ ዓመት የኖሩ ሰዎች አሉ። ብዙ ዓመት፣ 900 ምናምን ዓመት ስለኖሩ ሰዎች መጽሐፍ ቅዱስ ይናገራል። 600 ዓመት፣ 700 ዓመት፣ 800 ዓመት people lived። ነገር ግን ስማቸው ከእምነት አባቶች ጎራ አልገባም። ነገር ግን በአንድ ምዕራፍ ውስጥ few ጥቂት verse ላይ የተጠቀሰውን ሰው የእግዚአብሔር ቃል ምን ይለዋል? የእምነት አባት፣ በእምነቱ ምን ያለለት፣ የተመሰከረለት። Praise God. እንግሊዝኛው መጽሐፍ ቅዱስ ሲናገር ምንድነው ይላል? አንድ version, I don't remember የትኛው እንደሆነ፣ maybe Amplified ነው መሰለኝ። ምን ይላል? They got divine approval ይላል። By faith ለሰሩት ነገር መለኮታዊ approval ተሰጣቸው ይላል። Praise God. አሜን አሜን። የሰው approval አላገኙም። Because በሰውማ መካከል ስላልተገባቸው በምድረ በዳ ኖሩ እኮ ይላል። አይደለም እንዴ? ከሰው መሃልማ የተናቁ ነበሩ። በሰው መሃል የተጠሉ ነበሩ። በሰው መሃል አብዛኞቹ ብዙ ተቀባይነት ያላገኙ ነበሩ። ነገር ግን they got a divine approval ይላል። ሰማይ ግን መስክሮላቸዋል። Praise God. ዛሬ አንድ ብርሃን እንካፈላለን። እምነት የሰማይን ምስክርነት ያመጣል። አሜን። እነዚህ በእምነታቸው መለኮታዊውን ማረጋገጫ፣ መለኮታዊውን approval ተቀበሉ። Praise God. አሜን አሜን። So ህይወታችን የእምነት ህይወት ሲሆን የሰማይ ማረጋገጫ ወደኛ ይመጣል ማለት ነው። So የአቤል እምነት ወይም የአቤል ምስክርነት ምንድን ነው? ምንድን ነው አቤል ያመነው? Number one, የአቤል እምነት፣ የመጀመሪያው እምነት እግዚአብሔርን ደስ ለማሰኘት ወሰነ። He decided to please God. አሜን አሜን አትሉም እንዴ? Praise God. እግዚአብሔርን ደስ ለማሰኘት ወሰነ። እግዚአብሔርን ደስ ለማሰኘት ወሰነ። ለዚህ ነው ሲናገር አቤልም በመጀመሪያ ከተወለዱ በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። You must remember, በህይወታችሁ ላይ important የሆነን ሰው ማስደሰት ስትፈልጉ you will በጣም carefully ነው ነገራችሁን የምታደርጉት። በህይወታችሁ ላይ important የሆነን ሰው ለማስደሰት ስትሞክሩ በጣም በጥንቃቄ ነገሮችን ታደርጋላችሁ። Because the person is important። አቤል እግዚአብሔርን ደስ አሰኘዋለሁ ብሎ ወስኗል። You see, በአዲስ ኪዳን ውስጥ ላለን ሰዎች እግዚአብሔርን ደስ ማሰኘት ማለት ስለ ድነት አይደለም ማወራው። Because ለድነት እግዚአብሔር በእኛ ስራ አይደለም የሚደሰተው። እግዚአብሔር በልጁ በክርስቶስ ኢየሱስ ስራ ተደስቷል። አሁን ማንም በእርሱ ቢያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። Praise God። እግዚአብሔር አንድያ ልጁን ሰጥቷል። ስለዚህ የማወራው ስለ salvation አይደለም። እግዚአብሔርን በማስደሰት አይደለም የምንድነው። እግዚአብሔር የተደሰተበትን ጌታ በመቀበል ነው የምንድነው። Praise God፣ አሜን። የተደሰተበት ልጁ አለ። So when we receive him, we are saved። ነገር ግን እግዚአብሔርን ማስደሰት ማለት ለኛ እግዚአብሔር በዚህ ምድር ላይ ከኛ የሚፈልገው ህይወት አለ። እንድንሰራ የሚፈልገው ነገር፣ እንድንሄድበት የሚፈልገው ነገር፣ ህይወታችን purpose ያለው ህይወት ነው። እግዚአብሔር በዓላማ ነው የፈጠረን። Praise God፣ አሜን የሚል ሰው አለ ወይ? So you have to decide to please him። ባካሄዳችሁ፣ በስራችሁ፣ በአገልግሎታችሁ፣ በህይወታችሁ እግዚአብሔር ደስ የሚሰኝበት step አለ። የሆነ step ስትራመዱ እግዚአብሔር የሚያጨበጭብበት ያ step አለ። አቤል እግዚአብሔር ሰውን አይደለም እግዚአብሔርን ደስ ለማሰኘት ወሰነ። You see, carefully ስህተት ላለመስራት፣ ለእግዚአብሔር መስዋዕትን ሲያቀርብ ላለመሳሳት፣ ለእግዚአብሔር መስዋዕትን ሲያቀርብ ተቀባይነት እንዲገኝለት። Praise God፣ አሜን አሜን። Thoughtful ነበረ። በአስቦ ነው ያቀረበው። የዕብራውያን ጸሐፊ ሲናገር የሚበልጥ ይላል። Praise God፣ አሜን። ከቃየን የሚበልጥ ምን ማለት ነው? የቃየንን መስዋዕት አይቶ observe አድርጎ አልተደሰተም ማለት ነው። አቤል እንኳን አልተደሰተም በቃየን መስዋዕት፣ እንኳን እግዚአብሔር። ቃየን የሚሰዋ መስዋዕት አይቶ አቤል ደስ አላለውም። So thoughtfully, carefully. Praise God፣ አሜን አሜን አሜን። እግዚአብሔር ሌውላችሁ ለእግዚአብሔር በጥንቃቄ የምናደርገው ነገር እግዚአብሔርን ደስ ያሰኘዋል። ለዚህ ነው እግዚአብሔርን በቸልተኝነት የሚያገለግል ብሎ የሚለው እግዚአብሔር ቃል። በቸልተኝነት ለእግዚአብሔር የሚሰራ ሰው እርጉም ይሁን ነው የሚለው። Let him be cursed ይላል። ለምን? እግዚአብሔር is so important በህይወታችን ላይ፣ ምትክ የለውም እግዚአብሔር። ሃሌሉያ አሜን። So እግዚአብሔርን ለማስደሰት፣ የእግዚአብሔርን ልብ ለመያዝ he was thoughtful። ዳዊት ሲናገር በምዕራፍ 63 ላይ የዳዊት ቃል እንደዚህ ይላል። ዳዊት ተናገር፣ መዝሙረ ዳዊት 63:6 ላይ በመኝታዬ አስብሃለሁ። Praise God። You see, የትኛውም አይምሯችሁን የሚይዝ ነገር important ነገር ነው። You see, it must be very important። አያችሁ፣ really desire የምታደርጉት ነገር ነው አይምሯችሁን የሚይዘው። ለዚህ ነው ዳዊት ሲናገር ምን አለ? በመኝታዬ አስብሃለሁ። Praise God። ሌሊቱን ሁሉ ስላንተ አሰላስላለሁ አለ። እግዚአብሔር ሆይ I meditate on you አለ። አንተን ነው ቃልህን ብቻ አይደለም። ዳዊት የእግዚአብሔርን ቃል ያሰላሰለበት ጊዜ አለ። ቃልህን አሰላሰልኩ፣ ቃልህን በልቤ ሰወርኩ፣ ቃልህን በውስጤ ደበቅኩ ምናምን እያለ ስለ እግዚአብሔር ሕግና ስለ እግዚአብሔር ቃል ይናገራል። እዚህ ቦታ ግን የሚናገረው አንተን ራስህን አሰብኩ አለ። Praise God። ብዙ ቦታ ይናገራል። እግዚአብሔርን አሰብኩት የሚልበት ቦታም አለ። ደስም አለኝ ይላል። አሜን አሜን። ስራዬን ሳስብ ደስ አይለኝም አለ። Praise God። የተለያየ situation ሳስብ there are many things፣ እግዚአብሔር ሆይ ቀኔን በአልጋዬ ላይ ሆኜ በመኝታዬ ላይ አስብሃለሁ ነው የሚለው የድሮ መደበኛ ትርጉም ሲናገር። በመኝታዬ ላይ ሆኜ I meditate on you, how to please you፣ ፈቃድህን እንዴት ነው የማደርገው፣ አካሄድህን እንዴት ነው የምረዳው፣ ምን እንዳደርግ እንደምትፈልግ ምንድን ነው፣ I don't know, I'm just thinking about you ይለዋል እግዚአብሔር። Praise God። አሜን አሜን አሜን። ሰው ስለ አንተ እያሰብኩ ነበረ ዛሬ ስላችሁ ደስ አይላችሁ? የምትወዱት ሰው ከሆነ፣ important ሰው ከሆነ አይደለም እንዴ? I was thinking about you, oh, thank you ምናምን ይላሉ አንዳንድ ሰዎች ስለ አንተ እያሰብኩ ነበረ ሲባሉ። Praise God። እግዚአብሔርን ለማስደሰት ወሰነ by faith። አያችሁ፣ እግዚአብሔር ደግሞ የሚደሰተው በእምነት ነው። ለዚህ ነው እግዚአብሔር ቃል ሲናገር በዕብራውያን 11:6 ላይ ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። Praise God፣ ሃሌሉያ። So በአቤል ልብ ውስጥ እምነት እንደነበር የእግዚአብሔር ቃል ይናገራል። Because without faith you can't please him, you can't. Number 2፣ የአቤል እምነት ምን ነበረ? ሃሌሉያ።
የአቤል እምነት by faith አቤል ከእግዚአብሔር ጋር ህብረት ለመፍጠር ራሱ ጀመረ። He initiated the relationship። ይህን ነገር በውስጣችሁ እንዲገባ እፈልጋለሁ። የአቤል እምነት አንደኛው አስገራሚው part ይሄ ነው። ከእግዚአብሔር ጋር ህብረት ለማድረግ አነሳሽ የሆነው እሱ ነው። አቤል ነው የተነሳሳው። ምን ማለቴ እንደሆነ ይገባችኋል። I was meditating እና አስገረመኝ ይሄ ነገር። Remember, most of the time በመጽሐፍ ቅዱስ ውስጥ እግዚአብሔር fellowship የሚያደርጋቸውን ሰዎች እሱ ነው initiate የሚሆነው። እግዚአብሔር ነው የሚነሳሳው። You see, እግዚአብሔር ነው ሰዎችን የሚጠራው። እግዚአብሔር ነው ሰዎች ጋር የሚሄደው። If you study your Bible, ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብትሄዱ እግዚአብሔር ነው ሰው ፍለጋ የሚሄደው። እግዚአብሔር ወደ ኖህ ሄደ አይደለም እንዴ? ኖህን ጠራ። እግዚአብሔር አብርሃም ጋር ሄደ። እግዚአብሔር ሙሴ ጋር ሄደ። እግዚአብሔር ሳሙኤል ጋር ሄደ። እግዚአብሔር ዳዊት ጋር ሄደ። Continue እያላችሁ እያላችሁ ቀጥሉ። Wherever የእምነት አባቶች የምንላቸው 99% ኡ የእምነት አባቶች relationship ኡን initiate ያደረገው እግዚአብሔር ነው። እግዚአብሔር ነው ፍለጋ የሄደው። እግዚአብሔር ነው የጠራቸው። እግዚአብሔር ነው ያናገራቸው። እግዚአብሔር ነው ያንኳኳው በራቸውን፣ የልባቸውን በር ያንኳኳው። አያችሁ፣ በቀረበላቸው invitation ውስጥ ነው በእምነት የገቡት። Remember, አቤል ግን የጠራው የለም፣ አልተጠራም፣ ድምፅ አልሰማም። እግዚአብሔር መጥቶ እልሃለሁ እልሃለሁ በግ አሪፍ በግ ሰዋልኝ አላለውም። He initiated by faith. Praise God. አሜን፣ አሜን፣ አሜን። ምን እንደሚደረግ እንኳን ሳያቅ አባቶቹ አባት አዳምን ሄደው ቢጠይቀው እግዚአብሔር ምንድን ነው ያደረገ? ለመጨረሻ ጊዜ ከእግዚአብሔር ጋር ስታወራ ምንድን ነው ያለ ብሎ ቢለው ረገመኝ ነው የሚለው። አይደለም እንዴ? የአዳም ምስክርነት ኧረ እንደው እንዲህ እንዳይመስል ልጄ ሆይ ልብ እንዳይሰበር እንጂ ረገመኝ፣ አባረረኝ፣ ከነበርኩበት ቦታ አስወጣኝ፣ ህይወቴ እንዲህ አልነበረም፣ እሱ የሰራኝን እኔ ነኝ የማውቀው ነው የሚለው አዳም። አቤል ግን በእምነት ይላል። Praise God። ዛሬ አንድ ሰው ብርሃን ይካፈላል። ዛሬ አንድ ሰው ወደ እግዚአብሔር ሐሳብ ራሱን ይዞ ይሄዳል። አሜን። አያችሁ፣ እምነት እግዚአብሔር እስኪመጣ አይጠብቅም፣ ወደ እግዚአብሔር ይሄዳል። Praise God። እግዚአብሔር ዘንበል እስኪለት አይጠብቅም። He pursue, ይኸውላችሁ እግዚአብሔርን pursue ያደርጋል። That's the act of faith። የአቤልን እምነት ልዩ የሚያደርገው ነገር ያ ነው። ጥሪ ወደ ህይወቱ አልመጣም። ድምፅ አልሰማም። ነቢይ አልተላከለትም። እግዚአብሔር እንደተመረጠ አልነገረውም። ነገር ግን he decided to fellowship ከእግዚአብሔር ጋር፣ እግዚአብሔርን ለማምለክ፣ ለእግዚአብሔር መስዋዕት ለመሰዋት። I don't know አባቴ ምን አይነት እግዚአብሔር እንደነገረኝ አላቅም፣ ግን ይሄ እግዚአብሔር እንደዚህ አይመስለኝም አለ። I want to worship him. Praise God። ለእግዚአብሔር መስዋዕትን መሰዋት ማለት እግዚአብሔርን ማምለክ ማለት ነው። እግዚአብሔርን ማገልገል ማለት ነው። ከእግዚአብሔር ጋር አብሮ መኖር ማለት ነው። He initiated the fellowship by faith. ሃሌሉያ! አሜን፣ አሜን፣ አሜን። ያላየውን ነገር፣ ያልሰማውን ነገር፣ ሃሌሉያ! It's very unusual። ያልተለመደ ነገር ነው። አቤል ያደረገው ነገር ያልተለመደ ነገር ነው። እግዚአብሔር usually ሰዎችን ይጠራል እንጂ ሰዎች በራሳቸው ተነስተው የማያውቁት pagan የሆኑ ሰዎች እግዚአብሔርን ፍለጋ ሲሄዱ አይተን አናቅም። እግዚአብሔር ወደ እኛ እንኳን የመጣው ልጁን በመላክ ነው። እሱ ነው የመጣው። የአቤል እምነት ግን እስከ ዛሬ ይናገራል አለ። እግዚአብሔርን ተጠማ፣ እግዚአብሔርን ፈለገ፣ relationship ን initiate አደረገ። Praise God፣ ሃሌሉያ። ለዚህ ነው አንዳንድ ጊዜ ጸሎት መንፈስ ባይሰማችሁ መጸለይ ያለባችሁ። ጸሎታችሁ የተሰማ ባይመስላችሁም you have to still pray። ሃሌሉያ። ነገር ጸሎታችሁ የሰራ ባይመስላችሁም keep praying። አሜን፣ አሜን፣ አሜን። መልስ እንዳልመጣ ጠላት ቢነግራችሁ ውስጥ አንዳንድ ጊዜ ጠላት ሊነግራችሁ አይገባም። እናንተ ታውቃላችሁ መልስ እንዳልመጣ፣ you still pray። ሃሌሉያ። ያ ነው የእምነት መንገድ። ያ ነው የእምነት መንገድ። You have to pursue። አያችሁ፣ እግዚአብሔር በአቤል ደስ የተሰኘበት main reason አንዱ ይሄ ነው። ለምን መሰላችሁ? አያችሁ፣ እግዚአብሔር አምላክ ቸር አምላክ ነው። አሜን የሚል ሰው አለ? የፍቅር አምላክ ነው። He's so gracious. ሃሌሉያ። He's so gracious። ለዚህ ነው እግዚአብሔር ሙሴ ጋር ሲመጣ የምምረውን እምራለሁ፣ የምራራለትን ደግሞ እራራለታለሁ አለ። He's so gracious. I will show them mercy አለ እግዚአብሔር። You see, እግዚአብሔር አምላክ አደለም አንተ ፈልገኸው ሳትፈልገው እንኳን። ኢሳያስ 65:1 ላይ እንደዚህ ይላል፣ ላለመኑኝ ራሴን ገለጥኩ አለ። He's so gracious። አልለመኑኝም ግን ተገለጥኩላቸው አለ። አሜን። ላልፈለጉኝ ተገኘሁ። ስሜን ላልጠራ ህዝብ አለሁ አለሁ አልኩት አለ። አልጠሩኝም እኮ አለ። እንደው ዝም ብዬ እንደው ቢጠሩኝ ብዬ ወደፊት አለሁ አልኳቸው አለ። He's so gracious። የእግዚአብሔር ምሕረት እኮ ጥልቀቱ፣ ስፋቱ፣ አያያያያያ፣ አሜን አሜን። ሳይጠሩኝ አቤት ብያለሁ አለ። አልጠሩኝም ግን አለ። ምንም ማንም የጠራኝ የለም፣ ሰው አላሳስበው ማንም አልጠራኝም አለ። እግዚአብሔር ነው የሚናገረው። አለሁ አልኳቸው። ላመፀብኝ ህዝብ፣ መልካም ባልሆነ መንገድ ለሚሄደው፣ የልባቸው ምኞት ለሚከተሉ ቀኑን ሙሉ እጆቼን ዘረጋሁ አለ እግዚአብሔር። ለአመፀኞች እንኳን እጆቼን ዘርግቻለሁ። ዘውትር በፊቴ ለሚያስቆጡኝ ህዝቦች አለ እጆቼን ዘረጋሁ። How much more እግዚአብሔር ደግሞ እየሰማችሁኝ አይደለም እኮ? ላልጠሩት እግዚአብሔር እጁን ከዘረጋ፣ ላልጠሩት እግዚአብሔር አቤት ካለ፣ ያልጠራው ሰው ጋር እግዚአብሔር አለሁልህ ካለ፣ ከመሬት ተነስቶ እግዚአብሔርን ለሚፈልገውሳ፣ ወደ እግዚአብሔር ለሚሮጠው ለዛ ሰው፣ እረ በጌታ በኢየሱስ ስም ዛሬ አንድ መንፈስ ትካፈላላችሁ። አሜን አሜን። እግዚአብሔር አይደለም ለፈለጉት፣ ላልፈለጉኝ ተገለጥኩላቸው አለ። አንድ ቀን ስለ እኔ ላላሰቡ ሰዎች ራሴን ገለጥኩላቸው። ሳይጠሩኝ አቤት አልኩ። Praise God። How much more ፊቱን ለሚፈልግ፣ ፊቱን ለሚሻ፣ አያያያ፣ አሜን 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 አሜን። እግዚአብሔር ብቻ ነው መታመኛዬ ለሚል ለዛ ሰው፣ ከእግዚአብሔር ውጭ አይኔን ወደ ማንም አላነሳም ለሚል ሰው፣ እግዚአብሔርን ካልሆነ ሰው አልጠራም ለሚል ለዛ ሰው እግዚአብሔር ይገኝለታል። ለዛ ሰው እግዚአብሔር ይገለጥለታል። ለዚህ ነው ጌታ ሲናገር እንደዚህ አለ። ይሄ ዳኛ እንኳን፣ ይሄ ክፉ ዳኛ አለ፣ እግዚአብሔርን ባልፈራ ሰውም ባላፍር እንደው ቀኑን ሙሉ ስለምትነዘንዘኝ አለ እፈርድላታለሁ። How much more አለ እግዚአብሔርን ለሚሹት አለ እግዚአብሔር እንዴት አይፈርድላቸው? በጌታ በኢየሱስ ስም ይሄ ዓመት ፍርዳችሁን የምትቀበሉበት ነው። እግዚአብሔር ለእናንተ ይፈርዳል። ሃሌሉያ፣ አሜን አሜን። በአቤል ውስጥ የነበረው እምነት ይሄ ነው። He initiated the relationship። እግዚአብሔርን አያቅም። እግዚአብሔር አልጠራውም። እግዚአብሔር ቀጠሮ አልሰጠውም። ነገር ግን መሰዊያ ሰራ። ይህ እግዚአብሔር ይመልስልኝ ይሆናል አለ። I will seek his face። እፈልገዋለሁ፣ እጠራዋለሁ። ዛሬ ለአንድ ሰው encourage እያደረግኩ ነው። በጌታ በኢየሱስ ስም keep working for God። እግዚአብሔርን ማገልገልህን ቀጥል። እግዚአብሔርን መፈለግሽን ቀጥይ። እግዚአብሔር ፊት መቆምህን ቀጥል። እግዚአብሔር he will come for you, he will። ሃሌሉያ። ላልፈለጉት እጁን የሚዘረጋ እግዚአብሔር፣ ያልጠሩትን ሰዎች አቤት የሚል እግዚአብሔር፣ በጌታ በኢየሱስ ስም this is your season። እግዚአብሔር በእሳት ላንተ የሚመልስበት፣ እግዚአብሔር በነጎድጓድ የሚመልስበት፣ እግዚአብሔር በመብረቅ የሚመልስበት፣ እግዚአብሔር በግልጥ የሚመልስበት in the mighty name of Jesus። የአቤል እምነት ይሄ ነው። He initiated the relationship. You see, ከእናንተ ጋር fellowship አድርጎ ወስኖ የሚመጣ ሰው really የሚወዳችሁ ሰው ነው። Really value የሚያደርጋችሁ ሰው ነው። Because he want the relationship. Praise God። እግዚአብሔር አምላክ፣ I think, I believe የአቤል እምነት በጣም special የሆነ እምነት ነው። It's unusual, it's unusual. I think ለዚህ ይመስለኛል እግዚአብሔር አምላክ የአቤል ሞት በጣም የጸጸተው። በጣም I'm just assuming, praise God, this is my opinion። ለዚህ ይመስለኛል እግዚአብሔር this is unusual የሆነ እምነት ነው። Unusual። ጻድቅ ሰው በእግዚአብሔር በሰው እጅ ሞቶ ያውቃል። ንጹህ ሰው ሞቶ ያውቃል። ነገር ግን የአቤል ደም ይላል እግዚአብሔር፣ የአቤል ደም ከንክኖታል። This is unusual phrase። የጠራሁት እኮ ሰው አይደለም፣ የጠራኝ ሰው ነው ይላል እግዚአብሔር። የፈለግኩት አይደለም፣ የፈለገኝ ሰው ነው። እኔ ወደድኩ ሳልለው እኮ የወደደኝ ሰው ነው። ስጠኝ ሳልለው የሰጠኝ ሰው ነው። እግዚአብሔር እኮ ነው እንደዚህ የሚለው። ስጠኝ ሳልለው፣ ሳልጠይቀው፣ ምንም ነገር አምጣ ሳልለው ምርጥ የሆነውን እኮ ይዞ የመጣ ሰው ነው። የአቤል ደም ይጮሃል አለ፣ ይጮሃል። የዕብራውያን ጸሐፊ ምዕራፍ 12 ላይ ሲናገር እንደዚህ አለ፣ እስካሁን ድረስ የአቤል ደም ይጮሃል አለ። እስካሁን እንዴ የሞተ አቤል ብቻ ነው እንዴ? የሞተ ጻድቅ እኮ አቤል ብቻ፣ የተገደለ እኮ ብዙ ብዙ ሰው እኮ፣ ብዙ እኮ ጻድቃን እኮ ተገለዋል እኮ አይደለም? ስለ ጌታ የሞቱ እኮ አሉ እኮ። ከጌታ ስቅለት በፊት እኮ የሞቱ ብዙ ሰዎች አሉ። ግን የሚጮኸው የአቤል ደም ነው አለ። ከክርስቶስ ደም ጋር mention የተደረገው ደም የአቤል ደም ነው። የአቤል ደም አለ፣ ከአቤል ደም ይልቅ የሚጮህ ሌላ ደም አሁን ተገኘ አለ እግዚአብሔር።
Wow! እስካሁን የሚጮኸው አለ የፍርድ ደም ነው አለ። ያ የፍርድ ደም፣ የበቀል ደም፣ ያ የምወደው ገና ሳልጠራው የጠራኝ፣ ይኸው እግዚአብሔር ሳልጠራው የጠራኝ አለ አቤልን ብቻ ነው። Praise God. Wow, this is powerful, this is powerful። የአቤል ደም እስካሁን ድረስ ይጮኻል። የአቤልን ደም cancel ያደረገው የኢየሱስ ደም ብቻ ነው። የክርስቶስ የኢየሱስ ደም ሲመጣ ሌላ የሚልቅ ጩኸት መጣ አለ። ምን ማለት ነው? የኢየሱስ ደም የሚሰራ ደም ነው አይደለም እንዴ? It's a powerful blood። ፋሲካ ያደረገ ደም ነው። የሚሰራ ደም ነው። The same way የአቤል ደም ደግሞ አለ ይሰራ ነበር። በምን? በ judgment፣ በፍርድ። ያ ደም ያሳድድሃል እኮ ነው ያለው። መሞት ራሱ ቀላል ነው አለው። አትሞትም አለ፣ but you will run everywhere። እግዚአብሔር ሁልጊዜ የሚሰማው አንድ ደም ነበር። ያም ደም እግዚአብሔርን የፈለገ ደም ነው። በጌታ በኢየሱስ ስም ይህን ብርሃን ዛሬ ተካፈሉ። ዛሬ አንድ ሰው ወደ እግዚአብሔር ይነሳል። አሜን አሜን አሜን። ሰዎች እኮ they are offended። አያችሁ፣ የእምነት ሰው ካልሆናችሁ ትሰናከላላችሁ። የእምነት ሰው ካልሆናችሁ እግዚአብሔር አልመለሰም ትላላችሁ። እግዚአብሔር አልሰማም ትላላችሁ። እግዚአብሔር የት አለ? ይሄን ሁሉ ዓመት እንደዚህ ያደረገ፣ ይሄን ሁሉ ጊዜ እንደዚህ ያደረገ። But የእምነት ሰው ስትሆኑ ግን እንደሱ አይደለም። You just seek him. Praise God. ሃያያ praise God. አሜን አሜን አሜን። ሃሌሉያ። በአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ እንዲሁም ከአቤል ደም የተሻለ ቃል ወደሚናገር ወደ ተረጨው ደም ደርሳችኋል። ስንት ሺህ ቅዱሳን፣ ስንት ሺህ ካህናት ደማቸው ፈሷል በብሉይ ኪዳን። ሳኦል የገደላቸው አሉ። ሮማውያን ሁሉ ደም ፈሶ የሚሰማው ደም የአቤል ብቻ ነው። የአማኝ ደም ነው። እግዚአብሔርን የፈለገ ደም ነው። Praise God. Receive ይሄንን እምነት በጌታ በኢየሱስ ስም። አሜን አሜን አሜን። Initiated ያደረገው relationship ን አቤል ነው፣ እግዚአብሔር አይደለም። It's amazing. Wow, how much more እግዚአብሔር ለሚፈልጉት ይገኛል። አሜን አሜን። Number 3፣ ሶስተኛው አቤል፣ የአቤል እምነት ምንድነው ካላችሁ የአቤል እምነት የእግዚአብሔርን መኖር አመነ። እግዚአብሔር አለ ብሎ አመነ። Praise God. እስቲ አንድ ሰው እግዚአብሔር አለ ይበል እስቲ። አሜን አሜን። እስቲ እግዚአብሔር አለ በሉ እንደገና። አልሰማችሁም? እስቲ ደገጥ አድርጋችሁ እግዚአብሔር አለ በሉ እስቲ። Praise God. አሜን። He is alive and well and alive። እግዚአብሔር ደህና ሆኖ አለ። አላረጀም፣ አልደከመም፣ ጉልበቱም አልዛለም። ኧረ ሃሌሉያ! እንደውም ለደካማው ብርታትን ይሰጣል፣ ለዛለው ደግሞ ጉልበትን ይጨምራል። Praise God. He is alive. Praise God. You see, አባቱ የነገረው እግዚአብሔርና ታላቅ ወንድሙ ያሳየው ነገር ይሄን ሰው ለመስዋዕት አያዘጋጀውም። ምክንያቱም አባቱ ተባረናል ብሎታል። This is logical. Praise God. ወንድሙ ደግሞ መስዋዕት ሲሰዋ ምንም መልስ አላየም። ነገር ግን እንደዚህ አለ፣ No, no, there must be something wrong፣ እግዚአብሔር ግን አለ አለ። እንደገና እሰዋለሁ አለ፣ ለእግዚአብሔር እሰዋለሁ። ለምን? እግዚአብሔር አለ። እግዚአብሔርማ አለ። Praise God. አሜን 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 አሜን። አልመለሰም ማለት የለም ማለት አይደለም። አልተሰማኝም ማለት የለም ማለት አይደለም። በምፈልገው ጊዜ manifestation አላየሁም ማለት የለም ማለት አይደለም። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በመቅደሱ ላይ አለ። እግዚአብሔር በሰማይ አለ። He is there and he's well። ደህና ነው ደግሞ እግዚአብሔር። Praise God. ለዚህ ነው የእግዚአብሔር ቃል ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ካለ በኋላ ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን ይላል። 11:6 እግዚአብሔር መኖሩን። Praise God. You see, እግዚአብሔር መኖሩን ካላመናችሁ በፍጹም ለእግዚአብሔር መሰዋት አትችሉም። እግዚአብሔር መኖሩን ካላመናችሁ በፍጹም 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 በህይወታችሁ ላይ you cannot worship him. You see, እግዚአብሔር መኖሩን ካላመናችሁ እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል፣ ለእግዚአብሔር መኖር፣ ለእግዚአብሔር መሰዋት፣ ለእግዚአብሔር መስጠት፣ ራሳችሁን ለእግዚአብሔር ነገር commit ማድረግ አትችሉም። አሁን አንዳንድ ሰው እግዚአብሔር አለ ይላል በአፉ፣ ነገር ግን እግዚአብሔር ካለ you have to live accordingly. Praise God. አሜን አሜን። እግዚአብሔር አለ በዙፋኑ ላይ፣ ለዘላለም ነው የሚኖረው። አሜን አሜን አሜን። ይካንት እግዚአብሔር መኖሩን ያላመነ ሰው ለእግዚአብሔር መሰዊያን አያቀርብም። ለዚህ ነው ስናገለግል we must remember እግዚአብሔር እንዳለ።
አምልኳችን ሊቀበል እንዳለ፣ ጸሎታችን ሊሰማ እንዳለ፣ የምናደርገውን ነገር ሊያይ እግዚአብሔር እንዳለ። He's there። ሃሌሉያ፣ አሜን፣ አሜን፣ አሜን። You see, ቃየን ለእግዚአብሔር መሰዊያን ሲያቀርብ እግዚአብሔርን እንዳለ አምኖ አይደለም። I'm telling you, ቃየን እግዚአብሔር መኖሩን ቢያምን ኖሮ ልክ እንደ አቤል ተጨንቆ፣ እንደ አቤል አስቦ best የሆነውን ለእግዚአብሔር ያቀርብ ነበር። You see, ቃየን የእግዚአብሔርን መኖር እየሞከረ ነው። መኖር አለመኖር check እያደረገ ነው። እቺ የሰጠሁትን ነገር ከበላ ሌላ ቀን ጨምርለታለሁ ብሎ ነው። He was just testing የእግዚአብሔርን መኖርና existence። አቤል ግን he was sure፣ እግዚአብሔር ሲመጣ የሚበላውን ነገር ምርጡን ማዘጋጀት አለብኝ አለ። እግዚአብሔር መመለሱ አይቀርም አለ። He will come and visit me። እግዚአብሔር ይመጣል አለ። Praise God። እኔ ከሰዋሁለት he will come። ስለዚህ እግዚአብሔር በመጣ ጊዜ የሚያገኘው ነገር ምርጥ መሆን አለበት። እግዚአብሔር ሲመጣ best ኡን ማግኘት አለ። እግዚአብሔር ሲመጣ የተመረጠውን ማግኘት አለበት። እኔ he was sure that he is there። Praise God። እግዚአብሔር አለ እያልኳችሁ ነው። He's alive and well። በጌታ በኢየሱስ ስም ዛሬ ለአንድ ሰው ብርሃን ይሆናል። አሜን፣ አሜን፣ አሜን። የእግዚአብሔርን መኖር doubt እንድታደርጉ ያደረጋችሁ የትኛውም situation በሕይወታችሁ ላይ ዛሬ ይነሳል። እግዚአብሔር አለ የሚለው እምነት በሕይወታችሁ ላይ ብዙ ሸለቆን የምትወጡበት እምነት ነው። Remember, እግዚአብሔር አለ የሚለው እምነት አሁን ሲወራ ቀላል ይመስላል። ቀላል አሁን እግዚአብሔር አለ የለም ቀላል ይመስላል። But that conviction፣ እግዚአብሔር አለ የሚለው እምነት በህይወታችሁ ላይ ከሸለቋችሁ ውስጥ ወጥታችሁ ወደ ተራራችሁ የምትመለሱበት እምነት ነው። ወደ position ኣችሁ፣ ወደ boldness ኣችሁ፣ እግዚአብሔር ወደ ሰጣችሁ position ራሳችሁን የምትመልሱበት ትንሽ የሚመስል፣ ቀላል የሚመስል እምነት እግዚአብሔር አለ የሚለው እምነት ነው። እግዚአብሔር አለ። ሰው ሐኪም ቤት ሄዶ በሽታ እንዲህ አይነት በሽታ አለብህ፣ ከዛ በኋላ ይሄን ይሄን መድኃኒት ትውጣለህ ሲባል ረፍት ይሰማዋል። ለምን ረፍት የሚሰማው? መድኃኒት አለ ስለተባለ ነው። አይደለም እንዴ? The moment ሐኪሙ እንዲህ አይነት በሽታ አለብህ፣ ግን በጣም ይቅርታ መድኃኒት የለም ቢለው ምንድን ነው የሚሆነው? ለዚህ ነገር መድኃኒት የለም ባለው ቀን he's finished። አያችሁ፣ የመድኃኒት መኖርና አለመኖር እንኳን የሰውን ህይወት ይለውጣል። አስተሳሰብ ይለውጣል። Mood ይለውጣል። አመለካከት ይለውጣል። Praise God። እግዚአብሔር አለ። He's well and alive። እግዚአብሔር ደህና ሆኖ ነው ያለው። There is no situation በህይወታችሁ ላይ የማትወጡት፣ የማታልፉት። አሜን የሚል ሰው አለ ወይ? የማትሻገሩት፣ አልፎ የማታዩት፣ ተሸንፎ የማታዩት situation የለም። ለምን ከተባላችሁ እግዚአብሔር አለ። ሃሌሉያ። እስቲ አንድ ሰው ይጩህና እግዚአብሔር አለ ይበል እስቲ። እግዚአብሔር አለ ያለ ሰው አስተሳሰብ መስዋዕትና እግዚአብሔር የለም፣ ሊኖርም ላይኖርም ይችላል የሚል ሰው መስዋዕት የተለያየ ነው። የተለያየ ነው። በህይወታችሁም የተለያየ ነው። እግዚአብሔር አለ ብሎ የሚያገለግል፣ እግዚአብሔር አለ ብሎ የሚሰጥ፣ እግዚአብሔር አለ ብሎ የሚኖር ሰው ህይወቱ ያስታውቃል። He's a person of faith። የእምነት ሰው ነው። He's still alive። እግዚአብሔር ደህና ነው። ካጠገባችሁ ላለው ሰው እግዚአብሔር ደህና ነው፣ ደግሞም በህይወት አለ በሉት። Praise God. In the mighty name of Jesus, he's still alive። አሜን፣ አሜን፣ አሜን። ዛሬ አንድ ሰው ከሸለቆ ወደ ተራራ ይመለሳል። ከሐዘን ሸለቆ ወደ ተራራው ይመለሳል። ምክንያቱስ ከተባለ እግዚአብሔር አለ። He's alive። አሜን፣ አሜን። የሆነ ሰው promise ኡን በህይወታችሁ ላይ ባጠፈ ጊዜ remember, he's alive። እግዚአብሔር በህይወት አለ። ተስፋ ያደረጋችሁት ነገር እንዳልተሳካ ባወቃችሁ ጊዜ remember, እግዚአብሔር አለ። ሃሌሉያ። አሜን፣ አሜን፣ አሜን። ዕንባቆም በህይወቱ ላይ ያለው ነገር ይሄ ነው። ያየው ነገር ይሄ ነው። ዕንባቆም 2:20 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ አለ። Praise God። አሜን፣ አሜን። ምድር ሁሉ በፊቱ ጸጥ ትበል። ያ የነበረበትን crisis የሚመልሰው መልስ ይሄ ብቻ ነው። ቀጥሎ እንደዚህ ያለ ምዕራፍ 3 17 ላይ ምንም እንኳን የበለስ ዛፍ ባያፈራ፣ ከወይራ ተክል ፍሬ ባይገኝ፣ የወይራ ዛፍ ፍሬውን ባይሰጥ፣ እርሾችም ሰብል ባይሰጡ፣ የበጎች ጉረኖ እንኳን ባዶውን ቢቀር፣ ላሞች በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። He's still alive። በድነቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋቸዋል። በከፍታ ላይ ያስኬደኛል። ኧረ ሃሌሉያ! He's alive።
ያንን ባዶ የሆነውን situation ኣችሁን እንዳታዩ የሚያደርግ እግዚአብሔር አለ የሚለው እምነት ነው። He's there. Praise God. ዛሬ አንድ ሰው ከሸለቆ ውስጥ እየወጣ ነው። You will recover in the name of Jesus. ከሐዘን ሸለቆ recover የሚያደርግ ሰው አለ። He's alive. እግዚአብሔር ሕያው ነው። Praise God. አሜን፣ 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 አሜን። You see, ያዕቆብ እንኳን የዮሴፍን መኖር በሰማ ጊዜ መጽሐፍ ቅዱስ ሲናገር መንፈሱ ታደሰ ይላል። ነፍሱ ተመለሰ። He restored, he recovered። በሐዘን ወደ መቃብር ልወርድ ነበር ብዬ ተጨንቄ ነበረ። እግዚአብሔር ታሪኬን ቀየረ አለ። ልጁ እኮ ነው አለ ስለተባለ፣ ኧረ እግዚአብሔር አለ። Praise God. አሜን፣ አሜን። እግዚአብሔር አለ። He will change your situation. Praise God. የጌታ መንፈስ እዚህ አለ። አሜን፣ አሜን፣ አሜን። እስቲ በሁኔታችሁ ላይ ተናገሩ። እግዚአብሔር አለ በሉ እስቲ። ድምፃችሁን ከፍ አድርጉና ለሁኔታችሁ ተናገሩ። እግዚአብሔር አለ። እስቲ ክብር ስጧ ለዚህ ላለው እግዚአብሔር፣ ሕያው ለሆነው እግዚአብሔር ክብር፣ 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 ክብር። በደንብ አድርጋችሁ እልልታችሁ፣ ጭብጨባችሁ ይሰማ። He is still alive in the mighty name of Jesus. Praise God. ገንዘብ ላይኖር ይችላል፣ እግዚአብሔር አለ። ሰው ላይኖር ይችላል፣ እግዚአብሔር አለ። አሜን፣ አሜን። ጓደኛ ላይኖር ይችላል፣ but እግዚአብሔር በዙፋኑ ላይ አለ። አሜን፣ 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 አሜን። ጌታ እግዚአብሔር ኃይሌ ነው። እግሮቼን በኮረብቶች ላይ በተራሮች ላይ ያቆማቸዋል። He will restore my strength. Praise God. ለዚህ ነው አምልኮ የማይቀንሰው። ለዚህ ነው መስዋዕት የማይቀንሰው። አቤል ያደረገው ነገር ይሄ ነው። መስዋዕት ከሆነ ምርጡን ነው ማመጣው አለ። መሰዋት ከሆነ ምርጡን ነው ማመጣው። ለእግዚአብሔር ከሆነ ምርጡን ነው የምሰዋው። አለኝ የምለውን ነገር ነው እግዚአብሔር ጋር ይዤ የምመጣው። ለምን ስትለው እግዚአብሔር አለ አለ። እግዚአብሔር አለ። Praise God. አሜን፣ አሜን። የጠወለገውን ይዤ አልመጣም ወደ እግዚአብሔር አለ። I will bring the best። ለዚህ ነው ስናገለግል best የሆነውን ነው። I'm telling you, በህይወቴ የውላችሁ this is my principle። እግዚአብሔርን ሳገለግል I make sure I'm doing my best። ዛሬ ይሄ ፕሮግራም የውላችሁ ስቴዲየም ውስጥ ቢሆን I will preach the same message. This is my message. This is my best ያለኝ ለጊዜው። This is my message. Praise God. I'm telling you, there is nothing የሆነ ትልቅ ነገር ሲገኝ የሚመጣ ያስቀመጥኩት best ስብከት የለም። This is what I'm going ይሄውን ነው የምሰብካችሁ የነበረው። Praise God. So I will never regret. I don't regret. Praise God. አሜን፣ አሜን። ይሄን ባደረግኩ ኖሮ፣ ይሄን በሰጠው ኖሮ፣ ይሄን ባስተማርኩ ኖሮ ምንም አለ። I'm telling you, I'm giving you the last message. የሚቀጥለው message ምን እንደሆነ ራሱ አላውቅም። This is my last message. Praise. የተጠራቀመ መልእክት የለኝም። This is the last one. ለምን? እግዚአብሔር አለ። Praise God. እግዚአብሔርን ስናገለግል እስከ መጨረሻ ነው። እግዚአብሔርም ወደ አቤል መስዋዕት ተመለከተ ይላል። መስዋዕቱን ተቀበለለት ይላል። Praise God. In the name of Jesus. በዚህ እምነት ውስጥ ላለ ሰው እግዚአብሔር reward ያደርጋል። አሜን፣ አሜን፣ አሜን። ስለዚህ ነገ ስትመጣ ሌላ አዲስ ነገር ይዘህ ትመጣለህ። ሌላ አዲስ ዝማሬ፣ አዲስ መልእክት፣ አዲስ ጉልበት፣ አዲስ አገልግሎት፣ አዲስ energy፣ አዲስ መስዋዕት። አሜን፣ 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 አሜን። አዲስ የሆነ ነገር፣ እንደገና አዲስ የሆነ ነገር፣ እንደገና fresh የሆነ ነገር፣ brand new የሆነ ነገር። ምክንያቱም እግዚአብሔር በዙፋኑ ላይ አለ። In the mighty name of Jesus. እስቲ ክብር አምጡ ለዚህ ለእግዚአብሔር በደንብ። ሃሌሉያ። አሜን፣ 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 አሜን። በሕይወታችሁ ላይ ማድረግ ያለባችሁ ነገር ይሄ ነው። Praise God. Don't reserve። ለእግዚአብሔር የምትቆጥቡት ነገር መገኘት የለበትም። እግዚአብሔር ሕያው ነው። ነገ አደርጋለሁ አትበሉ። No, no, no. He is alive. He is alive. አሜን፣ አሜን፣ አሜን። ነገ የሚባል ነገር የለም። ነገ ከሆነ እግዚአብሔር ሌላ provision አለው፣ ሌላ አቅርቦት፣ ሌላ የሚሰጥ ነገር፣ ሌላ የሚከፍተው ደጅ አለ፣ ሌላ የሚሰጥ season አለ። Praise God. አሜን፣ አሜን። Wow. Number 4, number 4. አቤል፣ ሌላኛው የአቤል እምነት ምንድን ነው? He believed እግዚአብሔር እንደሚሰማ እና እንደሚመልስ። የእግዚአብሔርን መኖር ብቻ አይደለም ያመነው፣ እግዚአብሔር እንደሚመልስ አምኗል። Praise God. አሜን፣ አሜን፣ አሜን። ኧረ ሃሌሉያ።
ለዚህ ነው እግዚአብሔር ቃል ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ማለት ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹት ዋጋ እንደሚሰጥ ማመን ነበረበት አለ። አሜን አሜን። You see, እግዚአብሔርን ከልባችን ለማገልገልና ለእግዚአብሔር የመጨረሻ best ኣችንን ለመስጠት እግዚአብሔር reward እንደሚያደርገን ማመን አለብን። That's why ይኸውላችሁ best የሆነ ነገሬን ሰጥቼ ባዶዬን እቀራለሁ ብለህ ካሰብክ እግዚአብሔር እንደሚመልስ አታምንም ማለት ነው። እግዚአብሔር ያንተ ባለዕዳ እንደሚሆን ስታምን ቆጥበህ ነው ለእግዚአብሔር የምታደርገው። እግዚአብሔር ላይ የሆነ ነገር እንደምታጠራቅም፣ እግዚአብሔር ዕዳ በዕዳ ነው የማደርገው ብለህ ካሰብክ ትቆጥባለህ። Praise God። እግዚአብሔር እንደሚመልስ ስታስብ best የሆነውን ነገር ታመጣለህ። ለዚህ እኮ ነው የሚልቅ መስዋዕት የሚለው፣ የሚበልጥ። Praise God። Trust me፣ አቤል ከሰዋው በግ የተሻለ በግ በረት ውስጥ አልነበረም። አሜን አሜን አሜን። አቤል ይኸውላችሁ ለእግዚአብሔር ካረደው በግ የሚሻል በግ አቤል በረት አልነበረም። Praise God። እግዚአብሔር እንደሚመልስ ያውቃል። He will reward you። እምነት ማለት ነው። እግዚአብሔር he will reward። ምንድነው ስመልስለት? እግዚአብሔርም ወደ አቤልና ወደ መስዋዕቱ ይላል። አየህ፣ እግዚአብሔር ወደ አንተ የሚያይበት season አለ። ወደ ስራ የሚያይበት season አለ። ወደ ቤትህ እግዚአብሔር የሚያይበት ቀን አለ። አያያያ አልሰማችሁ? እግዚአብሔር ወደ አንተ የሚያይበት ቀን አለ ነው ያልኩት። አሜን አሜን። እግዚአብሔር ወደ እጆችህ ስራ የሚያይበት ቀን አለ። እግዚአብሔር ሲያይ መልስ ነው። መናገር አይጠበቅበትም። ምንም ነገር ማድረግ አይጠበቅበትም። እግዚአብሔር ወደ አንተ ነገር ይኸውላችሁ በጌታ በኢየሱስ ስም የእግዚአብሔር ዓይን ወደ እናንተ ተከፈተ ነው የምለው። By faith እግዚአብሔር ወደ አቤልና ወደ መስዋዕቱ እግዚአብሔር ሲያይ ጠላቶች መንኮራኩራቸው ይታሰራል። እግዚአብሔር ሲያይ የሚመጣ አቅርቦት አለ ነው የምለው። አሜን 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 አሜን። እግዚአብሔር ወደ አንድ ሰው ህይወት እያየ ነው። እግዚአብሔር ወደ አንድ ሰው ቤት እያየ ነው። እግዚአብሔር ወደ አንድ ሰው situation እያየ ነው። ማንም ወዳላለየልሽ ሁኔታ፣ ማንም ሊያይልህ ወደማይችለው ወደዛ ሁኔታ እግዚአብሔር እያየ ነው ነው ያልኩት። In the mighty name of Jesus። እስቲ ጩሁና እግዚአብሔር አየ በሉ እስቲ። እስቲ በደምብ ጩሁና እግዚአብሔር አየ በሉ እስቲ። ሃሌሉያ። That's what's happening። አሜን አሜን አሜን። የትኛውም አለቃ ያላየላችሁን condition እግዚአብሔር ከሰማይ ሆኖ እያየ ነው። In the mighty name of Jesus። እግዚአብሔር ከሰማይ ሆኖ እያየ ነው። እግዚአብሔር የአንድን ሰው ህይወት እያየ ነው እያልኩ ነው። In the mighty name of Jesus። ኧረ ሃሌሉያ። ወደ አቤልና ወደ መስዋዕቱ እግዚአብሔር ተመለከተ። You will never be the same person። ከዚህ በኋላ ያንተ ህይወት እግዚአብሔር ያየው ህይወት ነው። አገልግሎት እግዚአብሔር ያየው አገልግሎት ነው። አሜን የሚል ሰው አለ ወይ? ያንቺ ኑሮ ከዚህ በኋላ እግዚአብሔር ያየው ኑሮ ነው። እስቲ ያመነ ሰው ክብር ያምጣ ለእግዚአብሔር። በደንብ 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 አድርጋችሁ ሃሌሉያ ተቀመጡ። You are blessed። እግዚአብሔር አየ። You see, አቤል ሲሰዋ እግዚአብሔር እንደሚያይ አምኖ ነው የሰዋ። እግዚአብሔር ይመልሳል። እግዚአብሔር የእድሜ ባለዕዳ አይሆንም። እግዚአብሔርን እድሜን ሰጥቼው በልቶ አይቀርም። እግዚአብሔር እድሜን ዘመኔን በልቶ አይቀርም። ገንዘቤን በልቶ አይቀርም። ንብረቴን እግዚአብሔር በልቶ አይቀርም። እንዴት ያደርጋል? No, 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 that will never happen in the name of Jesus. That will never happen. That will never happen. አሜን አሜን። የእግዚአብሔር ባህሪ እንደዛ አይደለም። ሃሌሉያ። ለዚህ ነው ልክ መስዋዕቱን ሲያሳርግ እግዚአብሔር ተመለከተ። አያያያያ እግዚአብሔር ተመለከተ። አሜን። እስከ ዛሬ ድረስ አለ እምነቱ ይናገራል። እምነቱ ይናገራል። በጉ አይደለም የሚናገረው፣ እምነቱ ይናገርለታል። In the mighty name of Jesus። እግዚአብሔር ይሰማል። እግዚአብሔር ይመልሳል። He will respond to you in the name of Jesus. ሃሌሉያ። አንዳንድ ጊዜ ሁኔታዎች respond ያላደረጉ ይመስላችኋል። But let me tell፣ እግዚአብሔር he will respond to you in the mighty name of Jesus. He will reward you. ሃሌሉያ። ዮናስ ሲናገር ምዕራፍ 2 ቁጥር 7 ላይ እንደዚያ፣ ነፍሴ በዛለች ጊዜ እግዚአብሔር ሆይ አንተን አሰብኩ፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ አረገች አለ። ሃሌሉያ። አንተ ሕያው ስለሆንክ አለ ጸሎቴ አረገልኝ አለ። I'm telling you፣ ይኸውላችሁ ያረገው ጸሎታችሁ የእግዚአብሔርን ዓይን እያስከፈተላችሁ ነው። He will visit you. Praise God. አሜን፣ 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 አሜን። In the mighty name of Jesus. የአቤል እምነት ይሄ ነው። እግዚአብሔር ያያል። እግዚአብሔር አለ። እግዚአብሔር ይመልሳል። He will reward me. አሜን፣ አሜን፣ አሜን። እግዚአብሔር ጋር ገብቶ የሚቀር ነገር አይኖርህም። እግዚአብሔር ወስዶ የሚያስቀረው ነገር አይኖርህም። አሜን የሚል ሰው አለ ወይ? አንድ የእግዚአብሔር ሰው ሲናገር እንደዚህ አለ። አንድ ጊዜ ሰው መኪና ስጦታ ሰጠኝ አለ። መኪናውን ግን ስለማልፈልገው አለ መኪናውን እንደገና መልሼ ለሰው ሰጠሁት አለ። ከዛ በኋላ ከወር በኋላ እንደገና ሌላ መኪና መጣ ስጦታ አለ። ከዛ እግዚአብሔር ሆይ እኔ እኮ መኪና አልፈልግም አልኩት አለ። ከዛ መንፈስ ቅዱስ እንደዚህ አለኝ አለ፣ ሁልጊዜ መጨረሻ ላይ የምሰጠው እኔ ነኝ አለኝ አለ። መጨረሻ ላይ የምሰጠው ማን ነው? እኔ ነኝ አለኝ አለ እግዚአብሔር። ሁልጊዜ መጨረሻ ላይ የምሰጠው እኔ ነኝ። እኔ ሰጥቼ ነው የሚያልቀው አለ እግዚአብሔር። አንተ ሰጥተህ አያልቅም አለ። Praise God። ስለዚህ መቀበል መኪና ካልፈለግክ መኪና አትዝራ ካሁን በኋላ አለ ጌታ። እንደዚህ ነው ያለኝ አለ። Because ሁልጊዜ መጨረሻ ላይ የምሰጠው እኔ ነኝ አለ። Because I am a God who rewards. Praise God። የጌታ መንፈስ በዚህ አለ። አሜን፣ አሜን፣ አሜን። Praise God። Number 5፣ የአቤል መስዋዕት ምንድን ነው? የአቤል እምነት። Praise God። የአቤል እምነት፣ remember, he sacrificed፣ ይኸውላችሁ ምርጥ የሆነውን መሰዋቱ ነው። የዚህ ሁሉ ቁልፍ፣ ይህን ሁሉ ያናገረን ምርጥ የሆነውን excellence ያለውን መስዋዕት አቀረበ። ዕብራውያን 11:4 አቤል ከቃየል ይልቅ የበለጠ መስዋዕት ለእግዚአብሔር በእምነት አቀረበ። የሚበልጥ መስዋዕት። Praise God. You see, excellent የሆነ sacrifice። ስሙ፣ excellence የልባችን condition ነው። Excellence የልብ ሁኔታ ነው። የልብ ሁኔታ ነው። በደንብ ስሙኝ። ይህንን ሐሳብ እንዳትስቱ በደንብ ስሙኝ። Excellence ማለት የበለጠ ነገር መስጠት ማለት ይኸውላችሁ ከሰዎች ጋር ተወዳድረን ከዛ ሰውዬ የበለጠ መስጠት ማለት አይደለም። Excellent የሆነ ነገር መስጠት ማለት ይኸውላችሁ excellence የሚወዳደረው ከራሱ ጋር ነው። You see, ለእናንተ excellent የሆነ ነገር ምናልባት ለሌላ ሰው ደግሞ ordinary ሊሆን ይችላል፣ ተራ ሊሆን ይችላል። Praise God. አሜን፣ አሜን። እናንተ ለምሳሌ ለእኔ ምርጥ ነው ብላችሁ የምታደርጉት ጫማ ሌላ ሰው ጋር ሲሄድ አይ እኔ ይሄን ጫማ አላረገውም ሊል ይችላል። ገብቷችኋል ሀሳቡ? ያ ነው ሀሳቡ። እናንተ ምርጥ ነው የምትሉት ነገር፣ እናንተ ጋር excellent የሆነ ነገር ሌላ ሰው ጋር ሲሄድ value ሊለያይ ይችላል። So excellence በእናንተ ልብ ውስጥ ነው ያለው። Praise God. አሜን። እኔ ከሪቾ በላይ ለመዘመር አልሞክረው because excellence ያለው እኔ ውስጥ ነው። እኔ የምችል በእኔ አቅም የምችለውን ነው የምዘምረው። ከሪቾ በላይ ለመዘመር የሞከርኩ ቀን then I'm in trouble። ገብቷችኋል ሀሳቡ? ወይም ደግሞ ከከሌ ይልቅ በመስበክ አይደለም እኔ best የምሆነው። No, what is your best? እግዚአብሔር ባንተ ልብ ውስጥ ያስቀመጠው best ነገር አለ። እግዚአብሔር ባንተ ቤት ያስቀመጠው best ነገር አለ። Praise God. ያንን best ነገር ባወጣ ጊዜ እግዚአብሔር ይቀበለዋል፣ ያየዋል። አያያያ እግዚአብሔር ማናችሁንም ከማንም ጋር እያወዳደረ አይደለም ያለው። ማናችሁንም ከማንም ጋር። Praise God. የእግዚአብሔር ቃል ሲናገር ቃየን አራሽ ነበረ፣ አቤል ደግሞ እረኛ ነበረ ነው የሚለው። ምንም የሚያወዳድር በፍጹም ገብስና በግ ሊወዳደር አይችልም። ማሽላና ፍየል ሊወዳደር አይችልም። ነገር ግን ቃየል best የሆነውን አላመጣም። According to him እግዚአብሔር ለምን በግ አላመጣልኝም አለም ያለው። No፣ ከእህሉ የተመረጠውን አላመጣም ወደ እግዚአብሔር። You see, excellence በልባችሁ ውስጥ ነው ያለው። It's in your heart. Praise God. You know ለእናንተ ምርጥ ምን እንደሆነ፣ ለእናንተ ውድ ምን እንደሆነ፣ የእናንተ ልብ የያዘው ነገር ምን እንደሆነ እግዚአብሔር ያን ነው የሚፈልገው። አያችሁ፣ አቤል ለእግዚአብሔር ሲያመጣ ይላል የሚበልጥ excellent የሆነውን፣ praise God, in the mighty name of Jesus, በእምነት አቀረበ። አሜን፣ አሜን፣ አሜን። ዛሬ አንድ ሰው ታላቅ ነገር ይማራል። አሜን፣ አሜን። በ competition ላይ አይደለም ያለነው። እምነት competition አይደለም። እምነት best የሆናችሁን ነገር መስጠት ብቻ ነው። The moment የእናንተን ምርጥ ነገር ስትሰጡ you are done, you are finished, you are completed። እግዚአብሔር ደስ ብሎታል። Praise God. ሰው ነው የሚያወዳድራችሁ ከሰው ጋር።
እግዚአብሔር ከሰው ጋር አያወዳድራችሁም። እግዚአብሔር እንደዚህ ነው የሚለው፣ ያላትን አለ እኮ፣ አይደለም እንደ ጌታ ሀብቷን ሰጠች አለ። 1 ዲናር ነው የጣለች ሴትየዋ። ብዙ ባለሀብቶች ብዙ ብር አስገብተዋል። እግዚአብሔር እንደዚህ አለ፣ ይቺ ሴት አለ መኖሪያዋን ሰጠች አለ። ስጦታዋ የሚገናኘው ከልቧ ጋር ነው ማለት ነው። You see, that's how we serve God, by faith. Praise God. In the mighty name of Jesus. እግዚአብሔር በዚህ አለ። መንፈስ ቅዱስ በዚህ አለ። ዛሬ አንድ ብርሃን እየተካፈልን ነው። አሜን፣ አሜን፣ አሜን። Finally ይሄን ልንገራችሁና ከዛ እንጸልያለን። Remember የአቤል እምነት የመጨረሻው ነገር ይሄ ነው። It touched my heart. Praise God. አሜን፣ አሜን። እግዚአብሔርን ደስ ለማሰኘት የወሰደው እርምጃ ነው ያስገደለው። Praise God. He died attempt እግዚአብሔርን ለማስደሰት በሞከረው ሙከራ ሞተ። ጌታ ይባረክ። ወንጀሉ ምንድን ነው? አቤል የተገደለበት ወንጀል እንደዚህ የሚል ነው። ፍርድ ቤት ሲቀርብ ወንጀሉ አመነ። ይሄ ነው ፍርዱ። ወንጀሉ ምንድን ነው? እግዚአብሔርን ደስ ለማሰኘት ሞከረ ይላል። ምንም ያደረገው ነገር የለም። Just trying to please God ነው የተገደለው። እግዚአብሔርን ላምልክ፣ እግዚአብሔር አለ ስላለ ተገደለ። እግዚአብሔር ይሰማል ይመልሳል ስላለ ነው የተገደለው። You see, you have to walk by faith. አሜን፣ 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 አሜን። አያችሁ፣ የእምነት ሰው ካልሆናችሁ እግዚአብሔርን የማስደሰት እርምጃዎች በሕይወታችሁ ላይ ላትወስዱ ትችላላችሁ። ምክንያቱም እግዚአብሔርን ደስ የማሰኘት መንገድ መስዋዕትነቶች አሉት። ተቀባይነት የማያገኝባቸው ስፍራዎች አሉ። Many people፣ በጣም ብዙ ሰዎች በእምነት የማይኖሩትና እግዚአብሔርን ለማስደሰት የማይሞክሩት ምክንያቱም በአካባቢያቸው ያለውን approval ስለሚፈልጉ ነው። Approval፣ የሰው approval፣ የሰው ምስክርነት፣ የሰው ጭብጨባ፣ የሰው ሙገሳ ስለሚፈልጉ ሰው ያደረገውን ነው እንጂ የሚያደርጉት በልባቸው ያለውን አያወጡም። I'm telling you፣ ምክንያቱም በልባችሁ ያለው ሲወጣ ጦርነት አለው፣ ጦርነት አለው። ፊቱ ጠቆረ ይላል። ከመቼ ወዲህ ነው እንደዚህ በልሳን እንደዚህ የምታደምቀው አለ። Praise God. ሃሌሉያ። አሜን፣ አሜን፣ አሜን። የልባችሁ ሲወጣ ጦርነት አለ። እግዚአብሔርን ማገልገል ጦርነት ነው። እግዚአብሔርን ደስ ማሰኘት ጦርነት ነው። You have to remember ጥላቻን ማስተናገድ አለባችሁ። መናቅን ማስተናገድ አለባችሁ። አለመፈለግን ማስተናገድ አለባችሁ። መከራን ማስተናገድ አለባችሁ። መገደልን ማስተናገድ አለባችሁ። ስማችሁ መጥፋትን ማስተናገድ አለባችሁ። Praise God. Just to please Him። አያችሁ፣ ሰዎች ይሄን ሁሉ መሸሽ ስለሚፈልጉ blend ነው የሚያደርጉት። ሄደው ይቀላቀላሉ ከሰው ጋር። ሰው ያደረገውን ነው የሚያደርጉት። Praise God. So ማንም ሰው አናታቸው እንዳይላቸው ነው። They want to be ሰው የሚያደርገውን፣ ሰው የሚናገረውን፣ ሰው የሚሰብከውን፣ ሰው act የሚያደርገውን፣ ሰው የዋለበት ነው የሚሉ። ለምን? Because እግዚአብሔርን ደስ ማሰኘት ያስመታል። Praise God. ሃሌሉያ። የሞተው በዚህ ነው። በምን ሞተ? እግዚአብሔርን ደስ ለማሰኘት በሚያደርገው ሙከራ ተገደለ። ድንገት ያቺ ሴት ሽቶዋን በሰበረች ጊዜ ይላል። This is unusual። እዛ ቤት የተቀመጡ ሰዎች የክብር ሰዎች ናቸው አለ፣ የተከበሩ፣ ከኢየሱስ ጋር table ላይ ቁጭ ብለው face to face የሚያወሩ፣ መረጃቸው ትልቅ የሆነ፣ የመጽሐፍ ቅዱስን ጥልቀት የሚያውቁ፣ የምናምን የሚያውቁ፣ በ standard በ class ከፍ ባለ ሁኔታ communicate እያደረጉ እያለ አንድ ሕግ የማታቅ ሴት መጣች። Praise God. በልቧ ውስጥ ያለውን የምታፈስ። ኢየሱስ ሀሳቡ ሁሉ ወደዛ ሄደ። ያወራሉ፣ አይሰማም። Praise God. ጥቅስ ይጠቅሳሉ፣ የሚሰማው ነገር የለም። ዜና ያወራሉ፣ የሚሰማው ነገር የለም። Because እምነት እግዚአብሔርን ደስ የማሰኘት ጉዞ ላይ ስትሄዱ በህይወታችሁ ላይ criticism፣ ጥላቻን፣ ይኸውላችሁ መሰደድን፣ አለመፈለግን በሚቀርቧችሁም ሆነ በሩቅ ባሉ ሰዎች you will suffer to please Him. That's why you have to walk by faith. Praise God. In the mighty name of Jesus. ያለኝን ሁሉ አፍስሼ ያደረጉኝን ያድርጉኝ ማለት አለ። ያመጡትን ያምጡ ማለት አለ። ሽቶ እንደሆነ ይሰበራል። እምሰዋውን ነገር እሰዋለሁ። ህይወቴን ከሆነ እሰጣለሁ። I don't care, I don't care, I don't care። አሜን። Praise God። በህይወታችሁ ላይ ምንም ጠላት የማትፈልጉ ከሆነ እግዚአብሔርን ለማስደሰት መሞከር የለባችሁም። እግዚአብሔርን ማስደሰት ስትጀምሩ you will attract enemies። ወደ ህይወታችሁ ጠላት ትስባላችሁ።
እንዲሁ የሚጠላችሁ ሰው ወደ ህይወታችሁ ይመጣል for no reason. Praise God. አሜን አሜን። በህይወቴ የተዋጋኋቸው ጦርነቶች፣ confront ያደረግኳቸው የህይወት challenge ኦች in my life, it's all about ministry. It's just to serve the Lord. Praise God. ማንም ሰው ኤልሻዳይ ገንዘብ ወስዶ አልመለሰልኝም የሚል ሰው የለም። በዚህ ምድር ከተወለድኩ ካለ ይኸው አሁን እከፍላለሁ። አሁን ይናገር ወይ ሰላሙን ይጠብቅ ለዘላለም። Let him speak now ይላሉ አለም ጋብቻ ሲያደርጉ። ይሄን ጋብቻ የሚቃወም ሰው ካለ ይላሉ ትክክለኛ ነው፣ ዛሬ ይናገር ይላሉ። Or ለዘላለም እንዳይናገር ይላሉ። Because ቃል ኪዳን ካረገ በኋላ finished. I'm telling you, I never borrowed anything from anyone in my life by the grace of God. Never. Every battle እግዚአብሔርን ለማገልገል የምራመድበት እርምጃ ነው። እግዚአብሔርን ለማገልገል ስትነሳ they will fight you። ለምን fight እንደሚያደርጉ ራሱ እነሱም አያውቁም። They don't even know why they fight you። እውነቴን እኮ የምነግራችሁ። ነገር ግን ለእግዚአብሔር የመሰዋት counter attack አለ። ለእግዚአብሔር የመኖር counter attack አለ። እግዚአብሔር የማገልገል የመሞከር counter attack። The enemy will fight you። አቤል by faith እግዚአብሔርን ደስ ለማሰኘት በጀመረው መንገድ ሞተ። ሃሌሉያ። እሱ ቢሞት ግን አለ እምነቱ እስካሁን ድረስ ይናገራል። አሜን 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 አሜን። I will serve him. አሜን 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 የሚል ሰው አለ ወይ? I'm ready to fight። እግዚአብሔርን ደስ ለማሰኘት እግዚአብሔር ከነገረኝ መንገድ መንገድ አላቋርጥም። አሜን የሚል ሰው አለ ወይ? መሰዋት ያለበትን ነገር እሰዋለሁ። Yes, in the mighty name of Jesus. የጌታ መንፈስ እዚህ አለ። አሜን የሚል ሰው አለ ወይ? You will fight, you will fight. አሜን ትላላችሁ ወይ? አያችሁ፣ በህይወቱ ላይ የሄደበት መንገድ ይሄ ነው። When you decide to attempt እግዚአብሔርን ደስ ለማሰኘት በህይወታችሁ ተጋፍጣችሁ የማታውቁትን ጦርነት ትጋፈጣላችሁ። ያ ነው የእምነት ሰው የሚያደርጋችሁ። አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይላሉ፣ ልክ ለእግዚአብሔር መንግስት መስጠት ስጀምር ስራዬ መነቃነቅ ጀመረ ይላሉ። Why? It's a counter attack. It's a counter attack. The moment ለእግዚአብሔር ስራ የሆነ ነገር ማድረግ ሲጀምሩ የጠላት እጅ ደግሞ ይነሳል በሆነ ቦታ። ነገር ግን አቤል still በእምነቱ ይናገራል። ዛሬ somebody የእምነት መንፈስ ይካፈላል። You will never be the same። ይሄን መልእክት ሰምታችሁ አንድ አይነት ሰው አትሆኑ። እስቲ እንነሳ በጌታ ፊት። Thank you, Holy Spirit. ሃሌሉያ። የጌታ መንፈስ እዚህ አለ። ሃላቬና ማሶ ፕሮሎ ቬኔ ሜጌንቶ ፕራዲያሎ ባ። Yes. ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር መንፈስ በዚህ አለ። ከዚህ በኋላ ወንጀላችሁ የሚሆነው በእምነት መኖር ነው። ክሳችሁ የሚሆነው እግዚአብሔርን ደስ ማሰኘት ነው። ሌላ ክስ አይኖርም። ክሳችሁ እግዚአብሔርን ለማገልገል ሞከረ ነው። እግዚአብሔርን ደስ ለማሰኘት ሞከረ። በእምነት ለመኖር ሞከረ። Wow, yes. Thank you, Holy Spirit. የጌታ መንፈስ እዚህ አለ። ፓላቬና ማሳ ፕሮሎ ቬኔ ሜጌሌ ቦራዲና ሞሶ ፕሮ ኦሆ ዢጋባራ ላባና ማሳ ፕራላ ቬኔ ሜጌሌ ቦራ ላባራ ላ። ምንም አይነት ፈተና ሳላልፍ፣ ምንም አይነት ጦርነት ሳይመጣ እንዲሁ ሰላም ሆኖ ነው ጌታ ማገልገል የምፈልገው የምትሉ ሰዎች፣ you are making a big mistake። የእምነት ጉዞ የጦርነት መንገድ ነው። But keep walking by faith in the mighty name of Jesus። የመልስ season አለ። የ restoration season አለ። እግዚአብሔር አምላክ he will take charge over your life። በህይወታችሁ ላይ እግዚአብሔር አምላክ የሁላችሁ ቅድሚያውን የሚወስድበት in the mighty name of Jesus. Yes. ምንድን ነው best የሆነ ነገር? Yes.
ካላዲያኖሞሶ ፕሮሎቬኔ ሜጌሌ ፖራዲያ። Yes, የጌታ የእግዚአብሔር መንፈስ እዚህ አለ። መንፈስ ቅዱስ flow እያደረገ ነው። አንድ ሰው የእምነትን መንፈስ ይካፈላል። የኃይል መንፈስ ይካፈላል። በጌታ በኢየሱስ ስም courage ትካፈላላችሁ። Be strong in the name of Jesus። በእምነት አባቶች ላይ ከደረሰ ነገር ውጭ የደረሰባችሁ ነገር የለም። የእምነት አባቶች ካዩት ነገር ውጭ የምታዩት ነገር የለም። ከሰሙት ነገር ውጭ የምትሰሙት ነገር የለም። ከሆነባቸው ነገር ውጭ የሚሆንባችሁ ነገር የለም። ነገር ግን እነሱ በእምነታቸው ድል ነሱ። በእምነታቸው ድል ነሱ። በጦርነትም ኃያላን ሆኑ። Oh yes. In the mighty name of Jesus. እርሱ በእምነት ጻድቅ እንደሆነ ተመሰከረለት። ቢሞትም እንኳን እስካሁን በእምነቱ ይናገራል። Yes, Father, we give you praise, we give you praise, we give you praise, we give you praise, we give you praise in the mighty name of Jesus. ኦ እግዚአብሔርን ደስ ለማሰኘት የወሰነ ሰው፣ እግዚአብሔር እንዳለ ያመነ ሰው፣ እግዚአብሔር እንደሚሰማ እንደሚመልስ ያመነ ሰው፣ ከእግዚአብሔር ጋር relationship የሚፈልግ ያ ሰው እግዚአብሔር ይጥራውን። አንደበታችሁ ይከፈት። Call upon his name, call upon his name. ሃሌሉያ፣ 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 ሃሌሉያ። ፓላቬኔሜንቶ ፕራዲያ ዢካላቫና ማሳ ፕራላዲያ። Oh yes, oh yes, oh yes, oh yes, oh yes, oh yes, we give you praise. Yes. Pray, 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 pray. 2 ደቂቃ፣ 2 ደቂቃ በጌታ ፊት ጸልዩ። Yes. Yes, in the mighty name of Jesus, in the mighty name of Jesus, in the mighty name of Jesus. በጌታ በኢየሱስ ስም የእግዚአብሔር ቃል በሕይወታችሁ ላይ ዛሬ የእምነትን መንፈስ አካፈላችሁ። You imparted the spirit of faith. በጌታ በኢየሱስ ስም የእምነትን መንፈስ ተካፈላችሁ። እግዚአብሔርን ደስ የሚያሰኝ የእምነት መንፈስ ተካፈላችሁ። በጌታ በኢየሱስ ክርስቶስ ስም ይኸው ተካፈላችሁ። መልሳችሁን የሚያፈጥን፣ ነገራችሁ እንዲሰራ የሚያደርግ፣ እግዚአብሔር እንዳለ፣ እንደሚሰማ፣ እንደሚመልስ በኢየሱስ ስም የእምነትን መንፈስ ተካፈላችሁ። ዛሬ የትኛውም የትኛውም ለገንዘባችሁ መልስ ያልሰጠ ነገር፣ ትልቅ ላላችሁት ሰው መልስ ያልሰጠ ነገር፣ ለሐኪም ለመድኃኒት መልስ ያልሰጠላችሁ ነገር ዛሬ በጌታ በኢየሱስ ስም ለእምነታችሁ መልስ ይስጣችሁ። ለእምነታችሁ መልስ ይስጥ። In the mighty name of Jesus. ማንም አላንቀሳቅስ ያለው ተራራ ዛሬ በጌታ በኢየሱስ ስም እምነታችሁ ያንቀሳቅሰው። I pray in the mighty name of Jesus. በእምነታችሁ ተራራችሁ ተንቀሳቀሰ። I remove it in the name of Jesus. Yes. Respond እያደረገ ነው። Respond እያደረገ ነው። በጌታ በኢየሱስ ስም የፋይናንስ ሁኔታችሁ ለእምነታችሁ መልስ ሰጠ። የገንዘባችሁ ሁኔታ በኢየሱስ ስም ለእምነታችሁ መልስ ሰጠ። የጤናችሁ ሁኔታ፣ በበሽታ የሚሰቃይ ሰው እዚህ ቤት ኦንላይን በጌታ በኢየሱስ ስም I pray ዛሬ በጌታ በኢየሱስ ስም በሽታ ተነቀለ። I command you to go. I command you to move. አንተ ተራራ፣ I command you to move. I command you to move. በጌታ በኢየሱስ ስም እንድትሄድ አዝሃለሁ። እንድትሄድ አዝሃለሁ። እንድትሄድ አዝሃለሁ። ተነስ በጌታ በኢየሱስ ስም። ከጤናቸው ላይ ተነስ። ከአገልግሎታቸው ላይ ተነስ። ከፋይናንሳቸው ላይ ተነስ። ከሰላማቸው ላይ ተነስ። ከቤታቸው ላይ ተነስ። በጌታ በኢየሱስ ስም ከዘመናቸው ላይ ተነስ። በዚህ በቀኑ መጀመሪያ ላይ ቆመን በጌታ በኢየሱስ ክርስቶስ ስም ዛሬ በሕይወታችሁ ላይ አውጃለሁ። ለየትኛውም ነገር መልስ አልሰጥ ያላችሁ situation በጌታ በኢየሱስ ስም ዛሬ ለእምነታችሁ መልስ ሰጠ። ዛሬ ለእምነታችሁ መልስ ሰጠ። በጌታ በኢየሱስ ስም ያ ተራራ መልስ ሰጠ።
Mighty name of Jesus. አባት ሆይ እናመሰግንሃለን። እስቲ ከኔ ጋር ተናገሩ። እግዚአብሔር ሆይ፣ ቃልህ እውነት ነው፣ የሚሰራ ነው። ቃልህን አምነዋለሁ፣ እቀበለዋለሁ። በጌታ በኢየሱስ ስም ዛሬ የእምነትን መንፈስ ተካፍያለሁ። በጌታ በኢየሱስ ስም የሚያስቆመኝ የለም፣ የሚከለክለኝ የለም። In the name of Jesus ከዚህ ቀን ጀምሮ መሄድ ወዳለብኝ እሄዳለሁ። ማድረግ ያለብኝን አደርጋለሁ። በጌታ በኢየሱስ ስም ዳርቻዬ ይሰፋል፣ ግዛቴ ይሰፋል፣ እንሰራፋለሁ። In the mighty name of Jesus በጌታ በኢየሱስ ስም በእኔ ህይወት ላይ የማይሰራ፣ የማያፈራ፣ የማይበዛ፣ የማይሳካ ነገር አይኖርም። በጌታ በኢየሱስ ስም ጤናማ ነኝ፣ የተባረኩ ነኝ፣ ባለጸጋ ነኝ፣ ጻድቅ ነኝ፣ አሸናፊ ነኝ። በዚህ ህይወት አሸናፊ ብቻ ነኝ። ያመነ ሰው ለእግዚአብሔር ክብር ያምጣ። Give him praise. ሃሌሉያ። You are blessed። ተቀመጡ ባላችሁበት። የጌታ መንፈስ እዚህ አለ። ሃሌሉያ። Are you blessed? የእግዚአብሔር መንፈስ በመካከላችን በኃይል አለ። ፕሮግራማችንን ከመጨረሳችን በፊት አምልከን ነው፣ celebrate አድርገን ነው የምንሄደው። ኦንላይኑንም አታጥፉት። Celebrate አድርገን ነው የምንሄደው። አብረውን celebrate ያደርጋሉ። አሜን። We'll continue። እሺ፣ ሰማችሁኝ ከኋላ? Praise God. So ከዛ በፊት ግን እንሰጣለን። Let's prepare our offering. Praise God. ከአምልኮ በኋላ ቀጥታ ስለምንሄድ prepare your offering። ስጦታችሁን በእግዚአብሔር ፊት አዘጋጁ። ፖስታ ያላችሁ፣ ፖስታ የምትፈልጉ ፖስታ ጠይቁ ከዲያቆናት። Excellent የሆነ offering አለኝ የሚል ሰው ለእግዚአብሔር ያዘጋጅ። አቤል የሰዋውን መስዋዕት፣ አስራት ይሁን፣ መባ ይሁን፣ ልዩ ስጦታ ይሁን፣ ያሰባችሁት ነገር anything በልባችሁ የሞላው እምነት የተካፈላችሁበትን ስጦታ አዘጋጁ። ፖስታ የምትፈልጉ ፖስታ ተቀበሉ ከዲያቆናት። ኦንላይን ሆናችሁ መዝራት ከፈለጋችሁ፣ መስጠት ከፈለጋችሁ፣ በእግዚአብሔር ቃል ላይ በተነገረው የእምነት ቃል ላይ ዘር መዝራት ስትፈልጉ፣ መንፈስ ቅዱስ ካሳሰባችሁ፣ ፌስቡክ ላይ ከሆነ ያላችሁት የመጀመሪያው comment ላይ የቤተ ክርስቲያን የባንክ detail አለ። ዩቲዩብ ላይ ከሆነ ያላችሁት description ላይ የባንክ detail ኦች አሉ። ስለዚህ በደስታ የእግዚአብሔር መንፈስ ልባችሁ እንዳነሳሳ መስጠት ትችላላችሁ። Praise God። ጌታ የተባረከ ይሁን። አሜን። So let's prepare our seed። ስጦታችንን እናዘጋጅና እንሰጣለን። ሃሌሉያ። ኦንላይን ላሉ ሰዎች መጸለይ እፈልጋለሁ። ጌታን ያልተቀበላችሁ ሰዎች ይሄ ዝግጅት እየተደረገ let me pray for you። ጌታን መቀበል የሚፈልግ ሰው ይህን ጸሎት ከኔ ጋር ይጸልይ። ጌታ ሆይ፣ ሕይወቴን እሰጥሃለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ስለ ኃጢአቴም እንደሞተ፣ ከሞትም እንደተነሳ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበለዋለሁ። አሜን። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። ሕይወታችሁን ለጌታ ሰጥታችኋል። ቤተክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ። ምስክርነታችሁን ላኩልን። Offline አንሆንም። አምልኮ ስላለን መጨረሻ ላይ ከኛ ጋር ታመልካላችሁ። Praise God. Prepare your seed። ስጦታችሁን አዘጋጁና እንባርከዋለን። ጸልየን ባርከን እንሰጣለን። ሃሌሉያ። Thank you, Father. Praise God. አባት ሆይ፣ በጌታ በኢየሱስ ስም ደስ ብሎን እንዘራለን። ይህ መስዋዕታችን ነው። በደስታ በልግስና ሳንሰስት እንሰጥሃለን። In the mighty name of Jesus በዚህ መስዋዕት ደስ ይበልህ። በጌታ በኢየሱስ ክርስቶስ ስም አሜን። Praise God. Give። ደስ ያላችሁን ነገር ዝሩ በእግዚአብሔር ፊት። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። Every Wednesday ይህን የመሰለ ድንቅ የበረከት ጊዜ አለን፣ የ fellowship ጊዜ አለን፣ prophetic night አለን። ስለዚህ እየመጣችሁ ቤተሰቦቻችሁን ጓደኞቻችሁን እየጋበዛችሁ ኑና ጌታን አምልኩ፣ አገልግሉ ከኛ ጋር። ይህ የ New Year celebration ኣችን፣ የአበሻ New Year celebration ኣችን እሁድ ይቀጥላል። So እሁድም በዚሁ በ celebration መንፈስ ደስ ብሎን እንድንመጣ encourage አደርጋችኋለሁ። Friday ጸሎት ፕሮግራም አለን። ድንቅ የሆነ የጸሎት ጊዜ አለን። ኑና ጸልዩ። ከ1 ሰዓት ጀምሮ አገልጋዮች አሉ፣ ያገለግሏችኋል። Powerful ጊዜ ነው ያለን። እንደገና Friday night የ First Love Church የ youth church ኣችን አለ። ከ12 ዓመት ጀምሮ ወደ ላይ እስከ 25 ዓመት ድረስ ያሉ ልጆች የሚካፈሉበት የ fellowship ጊዜ አለ። ስለዚህ ትልልቅ ልጆች ያሏችሁ ሰዎች ኑና ልጆቻችሁን አምጡና ልጆቻችሁ በእግዚአብሔር ቃል ይገልገሉ። አሜን። Sunday ከ4 ሰዓት ተኩል ጀምሮ we have a praise and worship፣ የአምልኮ ድንቅ የአምልኮ ጊዜ አለን። ኑና ከኛ ጋር ጌታን አምልኩ። በያላችሁበት ስፍራ ያላችሁ ሰዎች ኑና፣ ኦንላይን የሆናችሁ ሰዎች፣ እዚህ ሀገር ከሆነ ያላችሁት come and physically የእግዚአብሔርን ቃል ተካፈሉ፣ share አድርጉ። ቤታችሁ ከምትቀመጡ እግዚአብሔርን በጋራ ማምለክ ይሻላል። ጌታ ይባረክ። አሜን። Monday Bible school አለን። We have a Bible school የጀመርነው። I don't know ካሁን በኋላ join ማድረግ ትችሉ እንደሆነ አልሆነ አላቅም። ነገር ግን ፓስተር ዘሌን ወይ ፓስተር ስዬን አውሩ። Bible school ኣችን ይቀጥላል። ጌታን እናመልካለን። Celebrate አድርገን ደስ ብሎን የቀረችን ደቂቃ በጊዜ ነው የጨረስነው። Celebrate አድርገን ነው የምንወጣው። አሜን አሜን አሜን። You see, አቤል የሰዋው መስዋዕት ገንዘብና በግ ብቻ አይደለም፣ አምልኮም ነው፣ አገልግሎትም ነው። So let's worship few minutes። ደስ ብሎን ተፈተን celebrate አድርገን ጌታን አምልከን ነው የምንወጣው። ሁላችን እንነሳለን ባለንበት። Choir ኦች ወደዚህ ይመጣሉ። Come here. So let's worship. Praise God. ጌታን አምልከን ነው celebrate አድርገን ደስ ብሎን ከዛ በኋላ ሰላም ተባብለን fellowship አድርገን ነው የምንሄደው። ተዘጋጁ። Praise God. Get ready.
ሃሌሉያ። አሜን። እግዚአብሔር አለ። አሜን። እግዚአብሔር አለ። እኔና እናንተ ደግሞ ለእግዚአብሔር መስዋዕት የሆነውን ድንቅ የሆነውን መስዋዕት ይዘን ወደፊቱ እንመጣለን። የመጣነው ልንሰዋለት ነው። እግዚአብሔር ሰው ጥሎ አያውቅም። እግዚአብሔር ሰው ረስቶ አያውቅም። ሃሌሉያ። የት ሀገር ነው ያያችሁት እግዚአብሔር ሲጥል? አንድ እግዚአብሔርን የሚያማ ሰው ዛሬ ነፍሱን ይመልስ። እግዚአብሔር ሆይ አንተ አትታማም። አንተ ጻድቅ ነህ። አንተ ትክክል ነህ። ግን የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? ኧረ የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? አንተ የት ሀገር ነው እግዚአብሔር ሰው ጥሎ ያየኸው እግዚአብሔር? ግን የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? አንተ የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? ግን የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? እግዚአብሔር አይጥልህም፣ እግዚአብሔር አይረሳህም፣ እግዚአብሔር አይተውህም፣ እግዚአብሔር አይረሳህም፣ እግዚአብሔር አይተውሽም፣ እግዚአብሔር አይረሳሽም፣ እግዚአብሔር አይተውሽም፣ እግዚአብሔር አይረሳሽም፣ እግዚአብሔር አይተውህም፣ እግዚአብሔር አይረሳህም፣ እግዚአብሔር አይተውህም፣ እግዚአብሔር አይረሳህም። ሁሉ በየጓዳ ችግሩን ያየ እኔ ግን ባንተ እደሰታለሁ፣ ወዲያው ሐዘኔን እረሳዋለሁ። ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ፊትህን እያየሁ ምርኩዝ ሸምበቆ መች ሆነና ተሰብሮ ሚወጋኝ የዘላለም አምላክ መኖሪያዬ፣ መኖሪያዬ በአምላክ ጥላ ስር ነው። የሚመካ በእግዚአብሔር ይመካ። በእግዚአብሔር ይደገፍ፣ የሚደገፍ በእግዚአብሔር ይደገፍ፣ የሚመካ በእግዚአብሔር ይመካ፣ የሚመካ በእግዚአብሔር ይመካ፣ የሚደገፍ በእግዚአብሔር ይደገፍ፣ የሚደገፍ በእግዚአብሔር ይደገፍ። ጌታዬ ስጠራው መች ዘገየ፣ ተራራው ተናደ ዓይኔ አየ። አምላኬ ስጠራው መች ዘገየ፣ ጠላቶች አለቁ ዓይኔ አየ። ጌታዬ ስጠራው መች ዘገየ፣ ተራራው ተናደ ዓይኔ አየ። ይብላኝ፣ ይብላኝለት፣ ይብላኝለት አምላክ ለሌለው። ይብላኝ፣ ይብላኝለት፣ ይብላኝለት ኢየሱስ ላልረዳው። ይብላኝ፣ ይብላኝለት፣ ይብላኝለት ኢየሱስን ለማያውቀው። ይብላኝ፣ ይብላኝለት፣ ይብላኝለት አምላክ ለሌለው። እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ የሚያስተማምነኝ፣ እኔስ ኢየሱስ አለኝ አይዞሽ ልጄ የሚለኝ፣ እኔስ ጌታ አለኝ ሕይወትን የሰጠኝ። ግን የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? ግን የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? ኧረ የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? ግን የት ሀገር ነው እግዚአብሔር ሰው ጥሎ የሚያውቀው እግዚአብሔር? የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ ከአመድ ከትቢያ ታነሳለህ፣ ሰው የረሳውን ታስባለህ። የተዋረደን ታከብራለህ፣ የተዋረደውን ታከብራለህ፣ የተዋረደን ታከብራለህ። ከአመድ ከትቢያ ታነሳለህ። ኧረ ማን አለኝ፣ ማን አለኝ እኔን ሚረዳ ሚረዳ ብዬ ነበረኝ፣ ወዳጄም ከዳ። እንዳንተ ያለ ግን አላገኘሁም። አዎ ጌታ ኢየሱሴ ላንተ ውዳሴ፣ ላንተ ውዳሴ፣ ውዳሴ፣ ላንተ ውዳሴ። የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ ከአመድ ከትቢያ ታነሳለህ፣ ሰው የረሳውን ታስባለህ። የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ የተዋረደን ታከብራለህ፣ ከአመድ ከትቢያ ታነሳለህ፣ ሰው የረሳውን ታስባለህ። እግዚአብሔር በዚህ አለ። የተዋረደን አንድ ሰው ሊያከብር። ሃሌሉያ! በእልልታ በጩኸት እግዚአብሔርን አመስግኑ።